ሰላም ጤና ይስጥልን። እንደምን አላችሁ ክቡራትና ክቡራን በመላው ዓለም የምትገኙ ኢትዮጵያውያን። በዛሬው ዕለት እኔ አንተነህ አብርሃም ከዚህ ከዋሽንግተን እና ጓደኛዬ አንዱዓለም ስቶክሆልም በዚህ ውይይት ለመካፈል በዚህ ስፍራ ተገኝተናል። አብራችሁን እንድትቆዩ እንጋብዛለን። ዛሬ የምንወያይበት ርዕሰ ጉዳይ በዚህ ከደቡብ ክልል በሁለት በሶስት የመከፈል ጉዳይ ጋራ ተያይዞ ያሉ ጉዳዮች አጠቃላይ ፖለቲካዊ እንድምታ ምን ይመስላል የሚለውን ጭምር አንስተን እንነጋገራለን። አሁን የዞኖቹ በየአደረጃጀታቸው እየወሰኗቸው ያሏቸው ውሳኔዎች አሉ። የነዛ ውሳኔዎች አንድምታ ምንድን ነው የሚሉትንም ነገሮች እኔና አንዱዓለም ታደሰ እንወያይበታለን። ሁለታችንም እንግዲህ አንዳችን ጠያቂ ሌላችን መላሽ፣ አስተያየት ሰጪም ሁሉንም ነው የምንሆነው በዛሬው ጊዜ። ስለዚህ አብራችሁን ስለሆናችሁ እናመሰግናለን። እያንዳንዱ ሰው ግን share እንዲያደርግ ግዴታ እንጥልበታለን፣ እኔና አንዱዓለም ማለት ነው። እና አንዱ በቅድሚያ እንኳን ደህና መጣህ፣ እንኳን ተገኘህ ልልህ እፈልጋለሁ።
አንቱ አንተም እንኳን ሰላም ቆየህ፣ እንኳን ተገናኘን። ለዚህ እድል ደግሞ በጣም ደስተኛ ነኝ፣ አብረን ስለቀረብን ደስ ብሎኛል።
ድምጻችን የሚሰማ መሆኑን በቅድሚያ የአንተ ድምፅ የሚሰማ አልመሰለኝ፣ mute የሆነ ይመስለኛል። እኔ አይሰማኝም። አዎ ለእኔ ሊሰማኝ አይችልም። በእርግጥ audience ግን ይንገረን። እኔ mic ስለሚጠቀም audience የሚሰማ ከሆነ፣ የምትሰሙን ከሆነ ድምጻችንን አንድ ምልክት አንድ ቁጥርን በማሳየት እንድትተባበሩ እንጠይቃለን። ድምጻችን የሚሰማ ከሆነ አንተም ተናገር። አንዱ የኔ ድምፅ የሚሰማ ከሆነ ንገራቸው። ድምፅ አንድ ቁጥር አሳዩ የሚሰማ ከሆነ በላቸው።
እኔ ይሰማኛል።
በጣም ጥሩ። ስለዚህ እኔና ወዳጄ አንዱዓለም ታደሰ በዚህ በክልል አደረጃጀት ጋር በተያያዘ ዛሬ የተወሰኑ ውሳኔዎች አሉ፣ ሰፋ ያሉ በሁሉም ክልሎች almost ዞኖች ማለት ይቻላል በደቡብ ክልል ውስጥ ከዚህ ጉዳይ ጋር በተያያዘ አብዛኛዎቹ ውሳኔያቸውን በዞን ምክር ቤታቸው አስተላልፈዋል። ይሄ እንግዲህ ለረጅም ጊዜ ህዝቦች የተለያዩ ጥያቄ ሲያነሱበት የነበረው፣ ጊዜ ወስዳችሁ ምከሩበት ሲባል የነበረ ጉዳይ ነው። አሁን ዛሬ እልባት እያገኘ የሆነ ፍንጭ የሚታይበት ሁኔታ አለ። ግን ከዛ በፊት ወደኋላ መለስ ብለን አንዱዓለም ምንድን ነበረ ይሄንን በየክልሉ በየአካባቢው ህዝቡ በተከፋፈለ ሁኔታ የነበረውን unity ትቶ እያንዳንዱ ወደ የአካባቢውና ወደ የክልል ጥያቄ የመጣበት ዋናው ምክንያት ምን ነበረ የሚለውን ነገር መጀመሪያ እስኪ እንመልከት። ምንድን ነው የነበረው በቀደመው አደረጃጀት ላይ የነበረው ችግር ምንድን ነው የሚለው መጀመሪያ እንየው።
እሺ አንቱ በጣም አመሰግናለሁ። እንደምታውቀው እንግዲህ ደቡብ ክልል ወደ 56 ብሔሮችን በማስተባበር የተቋቋመ ክልል ነው። በኢትዮጵያ መቻቻልን፣ ፍቅርን፣ መከባበርን፣ አብሮ ማደግን ተምሳሌት አድርጎ የቆየ ክልል እንደሆነ ማንም ሰው በዚህ ያምናል። ለዚህ ደግሞ ተምሳሌት የሚሆነው አዋሳ ከተማን ተባብሮ እንዴት እንዳሳደጉ፣ እንዴት ወርቅ ከተማ እንዳደረጓት፣ ከ15 ከ20 ባነሰ የዓመት ጊዜ ውስጥ እንዴት እንደቀየሯት ማየት ይቻላል። ክልሉም እንደ ክልል ከሌሎች አካባቢዎች በስራም በንግድም በፍላጎትም ተዘዋውሮ ለሚኖሩ ለሚንቀሳቀሱ ሰዎች ሰላማዊና መልካም የሆነ አያያዝ ያለው አካባቢ እንደነበረ ይታወቃል። ነገር ግን የመንግስት ለውጥ በሚመጣ ሰዓት ሰዎች ደህንነታቸው መናጋቱ፣ የለፉበትን ጥሪት ሀብታቸውን በአንድ ምሽት ማጣታቸው፣ ከዛ በላይ ግን አካል መጉደሉ፣ አልፎም ነፍስ ማጣት ላይ መድረስ የደህንነት ጉዳት ውስጥ ህዝብን የጣለ ሆኖ ተገኝቷል። ከዚህ ጋር ተያይዞ እንግዲህ የወላይታ ህዝብም እንደ ሌሎች ህዝቦች የሲዳማ ህዝብ አለ፣ የጉራጌ፣ የሀዲያ፣ የከምባታ፣ አሁን ደግሞ ወደ ደቡብ ምዕራብ ተብሎ በተካለለው ክልል ውስጥ ያሉ ህዝቦችም የጋሞ ህዝብ፣ የጎፋም ህዝብን ጨምሮ ብዙ ሌሎች ጌዲዮም ሳይቀር የክልል ጥያቄ ለማቅረብ ተገደዋል። የተገደዱበት ዋነኛ ምክንያት የነበረው መዋቅር ስላልተከላከላቸው። ወደ ወላይታ በምትመጣበትም ሰዓት የወላይታ ህዝብ በክልል መዋቅር የመደራጀት ጥያቄ ያው ከአፄ ምኒልክ ወረራ በኋላ የቆየ ጥያቄ ነው። ሆኖም ግን በዚህ ሰዓት ወደ peak የደረሰበት ሁኔታ ምንድን ነው በምትልበት ሰዓት የወላይታ ህዝብ ለ security ጉዳት በመዳረጉ ነው።
ይሄንን የምታይበት በ2019 በፈረንጆች በተደረገ ሰላማዊ ሰልፍ የቀድሞ የመከላከያ ሰራዊት አባላት የነበሩት ይዘው ከወጡት ባነር አንዱ የተከላከልናት ሀገር ምን ነበር የሚለው? የተዋደቅንላት ሀገር አልተከላከለችንም የሚል ነው። ስለዚህ ከነሱ መልእክት ልትረዳ የምትችለው በመዋደቃቸው እንደተጸጸቱ አይደለም የምታየው፣ ወይ ከዚህ በኋላ አንዋደቅም የሚል tone ሳይሆን ያኔ እንደዛ የተዋደቅንላት ሀገር አልተከላከለችንም የሚለውን tone ታያለህ። ያ ማለት በጣም ከፍተኛ የሆነ የ security ጥያቄ ውስጥ ህዝቡ መግባቱን የሚያሳይ ነው። ስለዚህ ከዚህ ጋር ተያያዥ የሆኑ መዋቅራዊም ስርዓታዊም በደሎች አሉ። እነዚህ ነገሮች ለአንዴና ለመጨረሻ እንዲቀረፉ ህዝቡ ስለፈለገ ነው እንግዲህ የክልል ጥያቄ እንዳቀረበ የምናውቀው።
እንግዲህ ጥያቄው ከቀረበ በኋላ መንግስት የተለያዩ ውይይቶች እንዲካሄዱ፣ ሰፋ ያለ ጥናት እንዲደረግ የማድረግ አካሄድን የተከተለው። በእርግጥ የነበረው ጭፍጨፋ በተለይ ወላይታ ላይ ዘር ተኮር የሆነው በጣም እጅግ ዘግናኝ የሆነ፣ በጣም የሚሰቀጥጥ፣ እንደ በማንነት ላይ የተቃጣ ከባድ አደጋ በህዝቡ ላይ የተደቀነበትን ወቅት እናስታውሳለን። ይሄ ጥያቄ የተነሳበት ወቅት ህዝቡ እንደ ህዝብ በራሱን መከላከል የነበረበት፣ ምንም ሌላ አማራጭ ያልነበረው፣ ነገሮች ያልሰከኑበትና እንደ ጠላት target ተደርጎ በእሳት ጭምር ሲቃጠል የነበረ፣ ከነነፍሱ በሰው ልጅ ላይ ሊፈጸም የማይገባ እጅግ ነውርና አስነዋሪ ድርጊት በዛ ህዝብ ላይ የተፈጸመበት ነው። እኛም እዚህ ዋሽንግተን ላይ ሰልፍ አድርገናል። ለአሜሪካ መንግስት ጫና በዚህ ጉዳይ ላይ እንዲያደርግ፣ መንግስት ላይ ህዝቡን ጥበቃ እንዲያደርግ ብዙ ስራ ሰርተናል። በተለያዩ የዓለም ክፍል ያሉ የወላይታ ልጆች ይህንን ነገር ስናደርግ ነው የነበር እና በተቻለ መጠን ግን ይሄ አደጋ እየተቀረፈ መጥቷል። ከዛ ከነበረው ጫና ተጽዕኖ እየተቀረፈ እየተሻሻለ መጥቷል ብሎ አሁን መናገር ይቻላል ወይ የሚለውንም አንተ በቅርበት ስለምትከታተል ያለውንም ሁኔታ እንድታስረዳ ነው። More እኔ ወላይታ ጉዳይ ላይ ብዙ ገብቼ አልተከታተልኩትም፣ ግን እንዲሁ እንደ ማንኛውም ሰው የማየው ነገር አለ። ግን አንተ በጥልቀት ስለምትከታተለው አሁን ያ በፊት የነበረው ስጋት እንደ ህዝብ target ተደርገን እየተጨፈጨፍን ነው ያለነው፣ ስለዚህ ራሳችንን ለመከላከል የሚያስችል ቁመና በፍጥነት መገንባት አለብን የሚለው የህዝብ ጥያቄ ወደ ክልል በክልል የመደራጀት ወደ መደራጀት ያደገበትን ሁኔታ እናገኛለን። እና አሁን ያ ሁኔታ በተወሰነ ደረጃ ተቀርፏል፣ እንደ ስጋት ያ ነገር አሁን የለም ማለት ይቻላል ወይ የሚለውንም ነገር እስቲ እንየውና አንተ ምን ይመስልሃል?
መልካም። እንግዲህ አሁን ይሄ የህዝቡን የደህንነት ስጋት ካየን በኋላ ሀገራዊ እውነታዎችን ደግሞ ማየት ይጠይቃል። እንግዲህ እዚህ ጋር እኔ ሀቅ ማስቀመጥ ይኖርብኛል። ምናልባት አንዳንድ ወገኖችን ደስተኛ ላያደርግ ቢችልም እኔ ያየሁትን የታዘብኩትን መረጃዎችም ደግሞ የሚያሳዩትን ነገር መናገር እችላለሁ። እና መከላከያ ኃይል በመንግስት ለውጥ ጊዜ፣ በተለይ አዲስ መንግስት ከመሾሙ በፊት ከነበረበት ጊዜ አሁን ያለበትን ሁኔታ ስታይ መከላከያው ወደ ተሻለ ቁመና እየመጣ መኖሩን የምትገነዝበት ሁኔታዎች አሉ፣ ጠቋሚ ሁኔታዎች አሉ። ምናልባት ከዓለም አቀፍ ደረጃዎች አንጻር የቱ ጋር ይገኛል የሚለው ጥያቄ እንደነበረ ሆኖ ግን በራሱ በኢትዮጵያ merit በራሱ ስታንዳርድ ከነበረበት የተዳከመ የደህንነት ተከላካይ ኃይልነት ወደ ተሻለ ቁመና የመጣበት ነገር እና ህዝብ አሁን ሁሉን ነገር ለመከላከያው መተው ግዴታው ባይሆንም መሰረታዊ ነገሮችን ሊያሟላ የሚችል ነገር ያለ እንግዲህ ይመስላል። እንደዛ ነው የሚመስለው። ከዚህ በተረፈ ግን አንተ እንደምታውቀው የህዝብን ደህንነት የሚጠብቀው ህዝብ ነው። ህዝብ ራሱን ነው ደህንነቱን የሚጠብቀው። ስለዚህ ያንን
ትንሽ ድምፅ ግን ርቆብኛል። አንዱ አለም ይቅርታ አድርግልኝ፣ በደንብ አልተሰማኝም። ትንሽ ጠጋ ማለት ከቻልክ ማይኩን ወደ አንተ ምናልባት።
እሺ፣ ምናልባት headset አድርጌ ነበረ፣ እሱን መልሼ ማድረግ
ማይኳን ብቻ ወደ አንተ አስጠጋት።
እሺ፣ አሁን የተሻለ ትሰማኛለህ?
አዎ፣ እስቲ ይሻላል። አድማጮችም አስተያየታችሁን ድምጻችን በደንብ ካልተሰማ ነፃው ናችሁ፣ ሀሳባችሁን ስጡን፣ እናስተካክላለን ያለውን ሁኔታ እያየን ስርጭት ነው ያለ ነው።
መልካም። አሁን እንዴት ነው ያለው? በነገራችን ላይ የኔ follower ኦችም share እንዲያደርጉ ምን page ላይ እንዳለ ባውቅ ጥሩ ነው። ምናልባት ፌስቡክ ላይ share ባደረገው።
አዎ፣ አንድ ሁላችንም share አድርገን እንመለስ። በደንብ ሀሳቡ በብዙ ሚዲያዎች እንዲሰማ ያለውን ነገር አንድ አፍታ ሁላችሁም share እያደረግን እንመለስ በየ account ኣችን ማለት ነው።
ከምን page ላይ ነው share የማደርገው? አንቱ ምን page ላይ እንዳለ ብትነግረኝ።
በጣም ይቅርታ ለተፈጠረው የቴክኒክ ችግር፣ እኔው ጋር የተፈጠረ ነው። ሁላችሁ መኖራችሁን አረጋግጠን እኔና አንዱ አለም በዚሁ እንቀጥላለን። አስተካክሉ። አንዱዬ በጣም ይቅርታ ጠይቃለሁ በዚህ አጋጣሚ። ተመልሰን ገብተናል። አንዱ አለም እንደተመለሰ ውይይታችን እንቀጥላለን።
አንቱ ምን ላይ share ማድረግ እንዳለብኝ ብትነግረኝ።
No፣ ገብተሃል እኮ፣ ንካው፣ ራሱን ያሁን የነበርክበትን ክፈተው አንዱ።
ገብቶኛል። ፌስቡክ ላይ ለ follower ኦቼ share እንዳደረግ ምን ላይ ነው ያለው ይሄ content?
ወላይታ ታይምስ ግባና ወላይታ ታይምስን ከፍተህ link ኡን ከዛ ላይ ኮፒ አድርገህ paste ማድረግ ነው። አንዱ ወላይታ ታይምስ።
ወላይታ ታይምስ የኔ ላይ አይከፍትም። I don't know።
አሀ ነው እንዴ? እንደዛ ከሆነ እንትና ያስተካክለው ማን ነው?
Okay፣ አሁን ገና፣ okay፣ አሁን ገና ነው የመጣልኝ።
አየኸው? እሺ።
Okay።
በጣም ይቅርታ እንግዲህ ለተፈጠረው ነገር፣ የቴክኒክ ችግር ነው። በጣም ያለሁበት ቦታ አገር ሙቀት ነው። አንተ ጋር እንዴት ነው አገሩ?
እኔ ጋር ደህና ነው። ሙቀት
ሙቀቱ በጣም እዚህ ከባድ ነው። Anyways ወዳጆቼ፣ አሁን ከአንዱ አለም ጋራ የምናደርገው ውይይት እንቀጥላለን። እንግዲህ ቅድም ካቆምንበት ነው የምንቀጥለው። ምንድነው አንዱ ጀምረን የነበረው፣ መጀመሪያ ህዝቡ ስጋት ነበረው፣ አደጋ ተጋርጦበት ነበረ። የመፈረጅ እና እንደ ህዝብ የመጠቃት፣ በጅምላ ዘር ተኮር ጥቃት እጅግ የሰፋ ጉዳይ ነበረ። በዛን ጊዜ ራስን መከላከል፣ ወደ ራስ ሰብሰብ ብሎ ራስን ለመከላከል መዘጋጀት ያስፈልግ የነበረ ወቅት ነው። በእርግጥ በዛን ጊዜ ጥያቄው መነሳቱ ትክክል ነው። ሌላ ምንም አማራጭም አልነበረውም ያ። ስለዚህ እጅግ አስቸጋሪ በሆነ አጣብቂኝ ውስጥ የነበረበት ሁኔታ ስለነበረ፣ ስጋቶችም የከፉ ስለነበሩ ማለት ነው። እና ቅድምም ያየነው ያንን ነው። የደረሰው ነገር ቀውስ በጣም ከባድ ነው። ዝም ብሎ ምንም ያልሆነ ነገር ተደርጎ ሊታይ የሚችል አይደለም። በታሪክ እጅግ ዘግናኝ የሆነ ሰቅጣጭ አደጋ ጉዳት በህዝቡ ላይ ደርሷል። አሁን እንግዲህ ያንን ተከትሎ የተነሳ ጥያቄ ነው። አሁን ያንን ጥያቄ እየተነጋገሩ የመፍታትና በመንግስት በኩል እባካችሁ ተወያዩ የሚለው ነገር ነበረ ረጅም ጊዜ። ነገሩ አሁን ያ ስጋት የነበረው ጉዳይ እና መንግስት ይህንን ምላሽ እንዲሰጥ ለማድረግ በተለያዩ የመገናኛ ብዙሃን ዘዴዎች የተደረጉ ሙከራዎች እንደነበሩ ይታወቃል። ይሁንና ግን አሁን ዛሬ የዞኑ ምክር ቤት በሙሉ ድምፅ የወሰነው አንድ ውሳኔ አለ። ይሄም ውሳኔ ብቻ አይደለም። ይሄ ወላይታ ላይ እየተወሰነው ብቻ ሳይሆን በጋሞም ሌሎችም አካባቢዎች ያሉ የዞን ምክር ቤቶች የየራሳቸውን ውሳኔ አሳልፈዋል። በዚህ ጉዳይ ላይ በጋራ መሆን ነው የሚሻለው የሚለው። ይሄ ማለት እንግዲህ ምክር ቤት ነው። ምክር ቤት ማለት most probably ህዝብ የሚወክለው ተቋም ነው ተደርጎ በህዝብ የተወከሉ ሰዎች ያሉበት ተብሎ፣ ግን ምክንያቱ ምንድን ነው? አሁን በፊት የነበረውን ያንን የህዝብ ጥያቄ መልሰው ትተውት እንደ አዲስ አብረን እንሁን ወደሚሉ ከሚመስሉን ጋራ አብረን በጋራ እንሁን ሊሉ የፈለጉበት ዋናው ምክንያት ምንድን ነው የሚለውን ብናየው ብዬ አስቤ ነው። እና መልሼ ወደ አንተ ማመጣው ያው አስቸጋሪ ብዙ አንተ ስለምታውቅ ነው እና ከኔ የተሻለ አካባቢውን ስለምታውቀው በአንተ ቢወራ ይሻላል ብዬ ነው። እኔ ሩቅ ነው ያለሁት። ያው በእርግጥ እኔም ሩቅ ነኝ፣ አንተ ግን የቀረብክ ነህ በሚል ነው እና ይገባሃል የምልበት ምክንያት። ሌላው ደግሞ ምንድን ነው፣ አሁን የህዝቡ ጥያቄ ይሄ ከሆነ ምክር ቤቶቹ ከህዝብ ጥያቄ የተለየ ነገር አንስተዋል ወይ? ወይም ደግሞ አሁን አጠቃላይ tendency ው በፊት የነበረው ስጋት እየተቀረፈ ሄዷል። በፊት የነበረው አደገኛ tendency ይሄ በዘር ፈርጆ ለመጨፍጨፍ እና target አድርጎ የአረመኔያዊ ተግባር በህዝብ ላይ መፈጸም ነገር ላይ አሁን መሻሻሎች እየታዩ መጥተው አደጋና ስጋት ሊሆኑ የማይችሉበት ደረጃ ደርሷል ብሎ መናገር ይቻላል ወይስ ደግሞ በሌላ በኩል በጋራ በመሆን ኃይላችንን more በማጠናከር የተሻለ መከላከያ፣ የተሻለ አቅም፣ የተሻለ አብሮነትን በመፍጠር ነው እንጂ በክልል በመወሰን አይደለም የሚል እሳቤ ነው ወይ የመጣው የሚለው ነገር መናገር የሚቻል ከሆነ ምናልባት በአንተ እንዴት ነው፣ ምንድን ነው የተያዘው? በጋራ አብሮ በመሆን የበለጠ አቅም መፍጠር እንደሚቻል እኔ አምናለሁ። የበለጠ አቅም በጋራ መሆን የበለጠ አቅም ይፈጥራል። መካካድ በመሀል ከሌለ፣ ማሳጣት ከሌለ፣ ሁሉም በመተሳሰብ ሰጥቶ በመቀበል መርህ የሚሰራ ከሆነ። ግን አሁን ህዝቡ የወሰነው ያ የዞኖቹ ምክር ቤት መልሰው የምክር ቤቶቹ ያነሷቸው እንደ argument ያነሱት ጉዳይ አላቸው በራሳቸው። ግን በፊት በራሱ በዞን ምክር ቤት በሙሉ ድምፅ የጸደቀ ነገር አሁን መልሶ በዞን ምክር ቤት በሙሉ ድምፅ ደግሞ suck የተደረገበት ወደ ነበረበት እንዲመለስና በሌላ አደረጃጀት ከሌሎች ጋር አብረን እንሆናለን የሚለው የመጣበትን ሁኔታ ከምን አንጻር እንዴት አየኸው የሚለውን ነገር ብትነግረን።
መልካም። አሁን እንግዲህ የምክር ቤቱ ቀድሞ የነበረው ምክር ቤት የወሰነውን ውሳኔ ሽሮታል።
ያው አካባቢውን ወላይታን የሚገዛ ህግ ነው። በወቅቱ በህግ የጸደቀ ነው። ምክንያቱም ህዝቡን የሚወክለው ምክር ቤት ያጸደቀው ነገር ህጋዊ ነው በዞኑ። አሁን ያለው ምክር ቤት ደግሞ በራሱ ሉዓላዊ ምክር ቤት እንደመሆኑ መጠን ቀድሞ የነበረውን መሻርም ሆነ የራሱን አዲስ አዋጅ የማስተላለፍ ስልጣን አለው። ስለዚህ በዚህ ስልጣኑን ተጠቅሞ የቀድሞ የነበረውን የምክር ቤት ውሳኔ ሽሮታል። ይህን አሁን እንዴት ነው የምናየው? በምን መልኩ ብንቀበለው ይሻላል? እንዴት manage እናድርገው ወደሚለው አምጥቼ ባስብ ነው የሚሻለኝ በግሌ።
ምክንያቱም ቀጥል በዛ መልኩ።
አዎ፣ ምክንያቱም አንድም የምክር ቤቱ official አባልም ስላልሆንኩኝ እንደ ምክር ቤቱ official አካል ሆኜ ሀሳብ መስጠት አልችልም፣ ይከብደኛል እንደዛ ማድረጉ፣ ብስማማም ባልስማማም ማለት ነው፣ just for the sake of conversation። ሆኖም ግን የህዝቡ ጥያቄ እንደ ጥያቄ አለ፣ መወሰድ ያለበት አንድ ሀቅ አለ። መነሻ ለማድረግ ለምሳሌ የሲዳማ ህዝብ በቅርቡ ክልል የራሱ እንዳወጀ እናውቃለን። ነገር ግን የሲዳማ ክልል የመሆን ሂደት በአንድ overnight፣ በአንድ ምሽት የተጀመረ እና የተቋጨ አይደለም። የብዙ ዓመታት ሂደት የፈጀ ነው። ብዙ ዝግጅት የተደረገበት ነው። አሁን ባለበት ሁኔታ የተፈለገውና የታሰበው ቁመና ላይ ተደርሷል አልተደረሰም የሚለው ይህ እንግዲህ የሲዳማ ፖለቲከኞች ምዘና ላይ የሚታይ ነው። በእኔ እይታ የምለው ቢኖርም አሁን የምናወራው topic ይሄ ስላልሆነ ለጊዜው ይህንን ሳላነሳ አልፋለሁ። ስለዚህ የወላይታ ህዝብ የጠየቀውን ህጋዊ እና ህገ መንግስታዊ ጥያቄ ዛሬ ማስመለስ የሚቻልበትን ሁኔታ እድሉን ካላገኘ እንዴት ነው መውሰድ ያለበት ይህን ጉዳይ? ይሄ ማለት ዓለም ተዘጋ ማለት ነው ወይ? ክልል መሆንስ ተዳፍኖ ይቀራል ማለት ነው ወይ? ይህንን እንደገና በአዲስ ኃይል ለመታገል የፖለቲካ ኃይሎች እንዲታገሉ ኃይል ለማሰባሰብም የሚጠቅም አይሆንም ወይ? At the same time ደግሞ ይህ የክልል ጥያቄ የዛሬ አንድም ወር ተመለሰ፣ 10ም ዓመት ተመለሰ፣ 50ም ዓመት ተመለሰ፣ በየትኛውም ጊዜ ፈጠነም ዘገየ ይመለስ፣ ህዝቡ ግን ዛሬ መኖር አለበት። ቢዝነሶች ዛሬ happen ማድረግ አለባቸው። ሰዎች ዕለታዊ የሆነ ኑሯቸውን መኖር መቻል አለባቸው እና ይሄንን ለማድረግ ከነባራዊ ሀቅ ጋር ደግሞ ራሳቸውን ማስማማት የሚችሉበት ነገር ደግሞ መፈጠር አለበት። ስለዚህ እንደዚህ አድርገን ማየት ከቻል ያለውን የዞኑን ምክር ቤት ውሳኔ alienate አድርገን ዳር ገፍተን ከመሄድ ውሳኔውን እንደ ባለቤት ብንወስደው፣ የኛ የኔ ብለን ብንሄድ እና ይሄንኑ ምክር ቤት ይህ የክልል ትግልም ሆነ የወላይታ ህዝብ ጥያቄ የክልል ብቻ አይደለም። ሌሎች ኢትዮጵያውያን የሚጠይቋቸው ሌሎች የፍትህ ጥያቄዎች አሉ፣ የኢኮኖሚያዊ እድገት ጥያቄዎች አሉ፣ ማህበራዊ ጥያቄዎች አሉ፣ ሌሎች ተያያዥ ብዙ ጥያቄዎችም አሉት። ስለዚህ እነዚህን ጥያቄዎች በማስመለስ ሂደት ውስጥ አስገብቶ ትግሉንም ከዛ አንድ አካል አድርጎ የግድ short term ሁሉን ነገር በአንድ intensity በአጭር ጊዜ ውስጥ የሚያልቅ አድርጎ ከማየት ይልቅ የረዥም ጊዜ እቅድ ተይዞ፣ የ medium ጊዜ እቅድ ተይዞ፣ ከሌሎች አካባቢዎች ቅድም እንዳልኩት ደግሞ ተሞክሮችን በመውሰድ፣ ለምሳሌ የሲዳማ ክልል ከመመስረቱ በፊት ከደቡብ ክልል ጋር በነበረው ሂደት እንዴት አድርጎ ነው ራሱን እያደራጀ የመጣው፣ ምን ምን እያሟላ፣ በምን መልኩ ዝግጅቶች አድርጎ፣ ምን አይነት ዘዴዎች ተጠቅሞ ነው የመጣው የሚለውንም እንደ ትምህርት መውሰድ ጥሩ ነው ብዬ ነው የምወስደው። እና ከእነዚህን መነሻ በማድረግ አሁን አንድ ግብአት አለው ማለት ነው። አንደኛ ታግሎ እስካሁን የመጣበት ሂደት አለው። ጥያቄው ጥርት ያለ የህዝብ ፍላጎት እንደሆነ ግልጽ ነው። ማንም ይህንን ሰው መቀየር አይችልም። በሌላ በኩል ደግሞ በዛው ሚዛን አሁን ያለው የክልል የዞን ምክር ቤት ባለስልጣናትም ሆኑ ህዝብን የሚወክሉ አካላት የተባሉት እንግዲህ የወሰኑት ውሳኔ ይሄ እስከሆነ ድረስ ይህንን ውሳኔ የሌላ አካባቢ ውሳኔ ሳይሆን የወላይታ አካባቢ ውሳኔ አድርጎ በመውሰድ፣ እነዚህ ሰዎች አመንም አላመንም በህዝብ ጉዳይ ላይ፣ በህዝብ ዕጣ ፈንታ ላይ በሚወሰን ውሳኔ ላይ፣ በስብሰባዎች ላይ ድምፅ የሚሰጡ እጆች ናቸው፣ ድምፆች ናቸው እነዚህ። ስለዚህ ከነዚህ ድምፆች ጋር በመጋጨትና በመላተም ከመሄድ እነዚህን ቀድሞ የነዳጋቶም ጊዜ ከዚህ እንደውም የባሰ ነበር። በብዙ ትግል፣ በብዙ ብልሃት፣ በብዙ ዘዴ፣ በብዙ መንገድ ነው ወደ ህዝብ ሀሳብ ያመጣናቸው። ስለዚህ አሁን ካለውም ኃይል ጋር በዚሁ በምክክር፣ በመግባባት፣ በመናበብ መሄዱ ብልሃት አይሆንም ወይ የሚል የራሴ የግል እይታ ነው።
ይህን እኔ ከማንም ጋር አልተማከርኩም፣ በራሴ በግሌ ማስበው ነው። ምክንያቱም አንዳንድ ጊዜ ፖለቲካዊ bravado፣ ጀብደኝነት፣ አዎ እውቀት ሊኖር ይችላል። የህዝብ ክምችት ያለው እውቀት፣ ክምችት ያለው የፖለቲካ ብቃት እንዳለ ማንም ሰው ያውቃል። ለሀገር የሚበቃ ለአህጉርም የሚተርፍ ነገር እንዳለ ይታወቃል። ይህንን ግን utilize ወደምናደርግበት ዘዴ ካልመጣን waste of talent ይሆናል። በህዝብም በኩል ደግሞ waste of possibility ይሆናል። ጊዜ አንዴ ከሄደ ተመልሶ አይመጣም። ስለዚህ በዚህ ጊዜ መሆን ያለበት በዚህ ጊዜ ቢሆን የተሻለ ነው ማለት ፈልጋለሁ። አንዳንዴ ከባድ የሚሆነው ነገር ምንድን ነው? አንዳንዴ የምንፈልገውን ነገር በፈለግን ሰዓት ካልተሳካ or ደግሞ በዚህ አይነት መስመር አብረውን የነበሩ ሰዎች አይ አካሄድ ብንቀይርስ ወደሚል ሀሳብ ሲመጡ የመካካድ አይነት ስሜት ውስጥ ሁሉ የሚገቡ ሰዎች እንዳሉ በዚሁ አጋጣሚ ማስቀመጥ ፈልጋለሁ። ነገር ግን ይሄ እንደዛ አይደለም። አንዳንድ ጊዜ tactical ለውጥ ማድረግ የስትራቴጂ ለውጥ ማድረግ እስካልሆነ ድረስ መሰረታዊና የረዥም ጊዜ እቅድ ውስጥ የሚገቡ ህዝባዊ ግቦችን እስካልሳተ ድረስ በመሀል የመጡ እድሎችን እንደ አንድ አጋጣሚና እንደ አንድ እድል፣ ምክንያቱም የመጣ ነገር ያለ ፍላጎት የመጣ ቢሆንም ወደ እድል መቀየር ስለሚቻል እንደዛ ይቻላል ብዬ እኔ በግሌ ስለማምን በስክነት እንደገና የምናይበት እድል ቢኖር ጥሩ ነው ለማለት ፈልጋለሁ።
አዎ፣ እንግዲህ በክልል የመደራጀት እና በጋራ በመሆን የመደራጀቱ ጉዳይ advantage እና disadvantage የሚባለውን ነገር ማየት ይቻላል። ብዙዎቹ ክልሎችን ለምሳሌ ኢትዮጵያ ውስጥ ካየን አፋር ክልል ነው። ቤኒሻንጉልም ጋምቤላም ክልል ናቸው። በፌዴራል መንግስቱ ላይ ያለውን ሁኔታ ስናይ የስልጣን ደረጃ ከፍ ያለውን የስልጣን ቦታ የመያዝ፣ ምክንያቱም የስበት ማዕከሉ የስልጣን የስበት ማዕከሉ ምንም ይሁን በፌዴራል መንግስት በኢትዮጵያ የፌዴራል መንግስት አደረጃጀት ፌዴራል ላይ ያለ ነው እና ብዙ ጊዜ ሰዎች የክልልን ስልጣን ያዩታል። ነገር ግን ትልቁ የሪሶርስም የፓወርም ምንጩ ፌዴራል የሚሆንበት ሁኔታ ነው ያለው እና ፌዴራል ላይ ትልቅ ሆኖ መታየት፣ ትልቅ ቦታ መያዝ፣ ትልቅ አቅም መፍጠር፣ ፌዴራል ላይ ትልቅ ጉልበት ማሳየት፣ ትልቅ አቅም መሆንን ማሳየት እና ለዋናው ለሀገራዊ ግንባታው ትልቅ አስተዋጽኦ ማድረግ የሚችልበት፣ የራሱን ድርሻ ደግሞ በአግባቡ ጠይቆ መውሰድ የሚችልበትን access ማለት ነው power ኡን ጭምር ለመያዝ ይሄ ሰብሰብ ብሎ መምጣቱ እኔ በግሌ በጣም እዛ ጋር አዲስ አበባ ላይ ላለው ማለት ነው እና ሶስተኛ immediate አሁን ባለው calculation በመላ ሀገሪቱ ሶስተኛ ክልል የመሆን እና ሶስተኛውን የስልጣን ደረጃ የመያዝ አሁንም ባለው አሁን በወሰኑት ምክር ቤቶቹ በወሰኗቸው ውሳኔዎች መሰረት በምንሄድበት ጊዜ የፌዴራሉን ስልጣን በበላይነት ለመያዝ ካሉት ሶስቱ አንዱ ሆኖ ነበረ ደኢህዴንም በፊት የነበረው። አሁንም ካሉት ሶስቱ አንዱ ሆኖ የሚቀጥለው ይሄ አሁን ዞኑ ምክር ቤቶቹ በጋራ ነው ብሎ የወሰኑት ነው እና ያዩበት angle በአካባቢያዊ calculation ሳይሆን በሀገራዊ ነው ያዩት እና በሀገራዊ calculation በምክር ቤት ባላቸው ወንበር ልክ፣ በምክር ቤት ተሰሚነት፣ አሁን ለምሳሌ አይተን ከሆነ አንድ አይነት ቋንቋ የሚናገሩ ህዝቦች ቋንቋቸው ግን በተለያየ ስያሜ ነው የሚጠራው። ገሙኛ ይባላል፣ ጎፍኛ ይባላል፣ ወላይትኛ ይባላል፣ ዳውሮኛ ምናምን ይባላል እና ግን ዳውሮኛ ነው የምንናገረው ይላሉ፣ ግን ወላይትኛ ነው የሚናገሩት። በአንተ ትሰማዋለህ፣ አንተ ወላይትኛ የምትሰማ ከሆነ እነሱም ያንተን ይሰማዋል። ነገር ግን እንደዚህ አይነት በተለያየ አንድ ቋንቋ ሆኖ በተለያየ አካባቢ የተለያየ ቋንቋ ስያሜ የለውም። አሁን ኦሮሚያ ካየ ኦሮምኛ ነው የሚባለው በመላው ሀገሪቱ። ነገር ግን የተለያዩ ነገዶች፣ የተለያዩ ደግሞ አደረጃጀቶች፣ አካባቢዎች አሏቸው የሚለያዩቸው ነገሮች፣ ግን ቋንቋ አንድ። ትግርኛ ኤርትራ የሚኖር እዚህ ትግርኛ ነው የሚባለው፣ ሶማልኛም ተመሳሳይ ነው እና እዚህ ጋር እኛ ጋር ሲመጣ ይሄም ልዩነት በጣም ጎድቶታል አካባቢውን። አይተህ ከሆነ በፌዴራል መንግስት ላይ ያለውን አሁን እንደ ቋንቋ አምስት ቋንቋ ሲመረጥ ከአምስት ቋንቋ አንዱ የመሆን እድል እንኳን ያ ቋንቋ አላገኘም። በትንሹ 15 ሚሊዮን ህዝብ የሚናገረው ቋንቋ ነው እና በአንድ ወቅት እዚህ Voice of America ሄጄ ነበረ። ምክንያቱም እኔ ወላይትኛ እናገራለሁ፣ ማውራት እችላለሁ። ማንበብ ቁቤውን እንትኑን ስላልተማርኩት አባጫዳ ነው በወላይትኛ አላውቅም፣ ፊደሉን አልተማርኩም እና እሱን ማንበብ መጻፍ እሱን ስለምባልችልም መናገር እችላለሁ።
እዛ አካባቢ በ Voice of America የቴሌቪዥን ፕሮግራም ብዬ ሞክሬ ነበር እና አቀረብኩላቸው። ሲያዩት ቋንቋው በምስራቅ አፍሪካ ካሉ ቋንቋዎች በጣም ብዙ ህዝብ የሚናገረው አንዱ ከሚናገራቸው ቋንቋዎች አንዱ ነው። በጣም ትልቅ ህዝብ የሚናገረው 15 ሚሊዮን ህዝብ በጣም ብዙ ህዝብ ነው እና በብዙ አካባቢ ከሀገሮች የሚበልጥ ነው በምስራቅ አፍሪካ ሀገሮች። እና ይሄ ነገር ምንድን ነው? ይሄን ያህል ህዝብ ከሆነ ወላይትኛ ብለህ እንዴት ትመጣለህ? ተናጋሪው ይሄ ከሆነ ገሞ ስትሄድ ገሞኛ እንዴት ይሆናል የሚለው ነገር ሲነሳ እኔም defend ማድረግ አልችልም። ይሄን ነገር አላውቀውም። ጎፋ ሲሄድ ጎፍኛ ለምንድን ነው የሚባለው? ቋንቋው ግን the same ነው። Word ኦቹ the same ናቸው። ሲናገሩ ይግባባሉ። So what ይሄኛው እንዴት አይነት ልዩነት እንዴት ሊከሰትና ሊመጣ እንደቻለ የማይገባ ነገር አለ። ምናልባት ይሄ መቀራረብ ይሄንንም ችግር ሊፈታው የሚችል እና የህዝቦችን ታላቅነትና ሀያልነት አረጋግጦ በፌዴራል መንግስቱ ላይ ያላቸውንም አስተዋጽኦ በደንብ ጥበቃውንም የተሻለ ደረጃ የሚያደርስ፣ አሁን ቅድም ስጋት እንደ ክልል ስጋት አለብን፣ የመፈረጅና የ target ተደርጎ የመጠቃት አደጋ ሊደርስብን ይችላል የሚለውንና በራሳችን ክልል ካልሆንን በስተቀር ራሳችንን protect ማድረግ አንችልም የሚለውን ስጋት ጭምር በቀላሉ ለመቅረፍ የሚያስችል፣ የፌዴራሉንም ስልጣን ጭምር ይዞ መቀጠል በአስተማማኝ ሁኔታ የሚችል፣ ጥሩ በጀት ከፌዴራል መንግስቱ መውሰድ የሚያስችል፣ ጥሩ እንደ ሀገር ያለውን ሚና መደራደሪያ አቅም ገንብቶ መሄድ የሚችል አደረጃጀት የፈጠረ ነው ብዬ ወስዳለሁ። በክልሎች በዚህ በዞኖቹ ምክር ቤቶች የተወሰነው ውሳኔ በግሌ እንደ ኢትዮጵያን በደንብ እንደማቅ እንደ ፖለቲካ ሰው ብዬ ራሴን ብወስድ፣ እንደ አካባቢያዊ ወይም regional ነገር አስፍቼ ባይ፣ አካባቢውን ሳይሆን በዞን ላይ ተወስኜ ሳይሆን እንደ አጠቃላይ አስፍቼ ነገሩን ልይ ብል፣ በጋራ መሆኑ የቱርካና ድረስ ከቱርካና ከኬንያ ድንበር አንስቶ እስከ ቡጌ ድረስ እስከ ወይም ደግሞ እስከ አረካ መጨረሻ ድረስ አንድ ሆኖ በዛ circumstance ውስጥ ዜጎች በአንድነት፣ የክልሉ ነዋሪዎች በአንድነት በኢንቨስትመንት፣ በልማት፣ በስራ፣ በሰላም ጉዳይ፣ በአስተዳደር ጉዳይ በእኩልነት የሚንቀሳቀሱበት ሰፋ ያለ atmosphere የሚፈጥር ሁኔታ ካለ፣ resource ኡን በጋራ የሚጠቀሙበት ሁኔታ በአስተማማኝ ሁኔታ ለማልማት አንዱ ጋር የሌለው ሌላ ጋር ስላለ አንዱ ጋር የሌለውን ከሌላ ጋር እያመጡ እያሻሻሉ አንዱን ኢንዱስትሪ ዞን አንዱን እያደረጉ የመሄድንም እድል ጭምር የሚሰጠው ብዬ ነው በግሌ ያየሁት። እና መጨረሻው ምን የሚሆን ይመስልሃል? በተለይ ከፌዴራል መንግስት ጋር ካለን interest አንጻር፣ የፌዴራል መንግስት ስልጣንን ከመያዝ አንጻር፣ የፌዴራል መንግስት ላይ ቋንቋውን የበለጠ እንዲዳብር፣ እንደ ቋንቋ እንዲወሰድ፣ የቴሌቪዥን የሬዲዮ የራሱ ፕሮግራም እንዲኖረው፣ እንደ ህዝብ recognize ተደርጎ ከፍተኛ ቦታ እንዲወስድ፣ ቁጥሩንም በዛ አድርጎ ያንን አስፍቶ የመሄድ ታላቅነት ቦታን የመጨበጥና አስተማማኝ ደረጃ ላይ የማድረስ፣ እንደ ሀገር ደግሞ ድርሻዬ ትክክለኛ ድርሻ ይታወቅልኝ የሚለውንም ነገር በአስተማማኝ መሰረት ላይ በማኖር በሀገር የሚጠበቅ፣ በክልል ሳይሆን በሀገር protect የሚደረግ፣ አገሩንም በአግባቡ protect ማድረግ የሚችልበትንም አቅም በአግባቡ exercise ማድረግ የሚችልበት ጠንካራ መሰረት የሚዘረጋ ሁኔታን እየፈጠረ የሚሄድ ነው ብዬ እኔ በግሌ ወስዳለሁ። ያንተን አመለካከት በዚህ ላይ ከፌዴራል መንግስቱ አደረጃጀትና ከዛ ሊኖረው ከሚችለው ሁኔታ አንጻር ያለውን ብትነግረኝ።
መልካም፣ አንተነህ ካነሳሃቸው ነጥቦች የህዝቦቹን ተዛምዶ በሚመለከት በቋንቋ በኩል ያነሳው አለ። በእርግጥ አጠቃላይ የኢትዮጵያ ህዝብ ልዩነቱ ብዙ ነው ወይ? Even እስከ ትግራይ ድረስ ያለውን ህዝብ ወስደህ እውነትም እንደሚወራው ያህል ሰፊ ልዩነት ያለው ህዝብ ነው ወይ? ምናልባት ራስን ከማስተዳደር አንጻር፣ የራስን ጉዳይ በራስ ለመወሰን ህዝቦች ካላቸው መብት በመነሳት ስታይና ህዝቦቹን በጋራ በማስተሳሰር በኩል ባለው የ social fabric point ቆመህ ስትናገር ሁለቱ ይለያል፣ ያው እንደምታውቀው። እና ስለዚህ ህዝቦቹ ልዩነታቸው ሰፊም የሚሆንበት ጊዜ አለ፣ ልዩነት ጠቦ በጣም ጥቂት የሚሆንበትም ጊዜ አለ። ይሄ ደግሞ ወደ ወላይታም ሆነ ወደ አጎራባች አካባቢዎች ስትመጣ ልዩነት ብለህ የምትለው ነገር Nuance ሆኖ የምታገኝበት አለ። አንዳንድ ጊዜ ደግሞ ቀድሞ የነበሩ ገዢዎች ለራሳቸው አመራር ሲሉ ህዝቡ መካከል የነዙት ሀሰተኛ ፕሮፓጋንዳ እንደ ታሪክ እውነታ የተወሰደበትን ነገር ታያለህ። የ mythology፣ የ myth creation ላይ myth create አድርገው አንዱን አካባቢ ከሌላው ጋር ለማባላት ሆን ብሎ የሰሩበት፣ ከፋፍሎ ለመግዛት ብለው ያደረጉት ነገር በሃይማኖት ተቋማትም ሆነ በሌሎች superstructure ኦች በመጠቀም ህዝቡን በተዘዋዋሪ እርስ በራስ እንዲጠቃቃ በማድረግ አስታራቂም አሸማጋይም መልካምም የሁሉ ነገር ምሳሌ አድርጎ የመቅረብ ጨዋታ ነበረ ከዚህ በፊት። ስለዚህ የዚህ by product የፈጠረው እውነት ላይ ያልተመሰረተ፣ ቀድሞ የነበሩ የፖለቲካ ሰዎች ፍላጎቶች እና በእነሱ ጥቅሞች ላይ የተመሰረተ ነገር ግን በተጨባጭ በመሬት ላይ የሌለ ልዩነትም እዛ አካባቢ በ artificially create የተደረገ ግን non existent፣ foundational ያልሆነ፣ የህዝቡ historical፣ social፣ anthropological ነገሮችን በምታይ ጊዜ rooted ያልሆነ እና grounded ያልሆነ ነገር ታገኛለህ። ስለዚህ እነዚህ ነገሮች በምታይ ሰዓት የህዝቡን የነበረ አብሮነት፣ ህዝቡ በደም በስጋም አንድ ነው። በቋንቋ ቅርርቡ በጣም ጠንካራ ነው። በስነ ልቦናም ጠንካራ የሆነ ቅርርብ ያለው ህዝብ ነው። ለአስተዳደርም የሚመች ህዝብ ነው። እንደምታውቀው ምንም ሄደህ ብዙም እንትን የምታደርግበት አይደለም። ክፍተቶች ካሉ እንደ አንድ low income ሀገር ወይ ዝቅተኛ ገቢ እንዳለው ሀገር ያለ ችግር ካልሆነ በስተቀር እንደ ህዝብ ህዝቡ መሀል ችግር አታይም። እና እንደ አይነት መልካም ህዝብ ስለሆነ አሁን የወላይታ ህዝብ ምን ይፈልጋል በምትልበት ሰዓት ከሁለት ነገሮች የተለየ አይሆንም። ሁሉን ነገር እንትን በምትል ጊዜ ክልል ከሆነ በራሱ ሁሉን ነገር ማድረግ የሚችልበትን እድል፣ ክልል የማይሆን ከሆነ ግን ክልል ቢሆን የሚያገኛቸውን ነገሮች በሙሉ ካገኘ በኋላ ሀገሪቷ ከሌሎች ጋር መሆን የሚጠቅማት ከሆነ ለሀገሪቷ ያንን እሺ በማለት፣ ሀገሪቷ ደግሞ የወላይታ ህዝብ ተጠቃው፣ ተጎዳው፣ በዚህ በኩል ይስተካከልልኝ የምትለውን ነገር ደግሞ በሀገር በኩል ደግሞ እሺታ ኖሮ የሆነ give and take ሰጥቶ የመቀበል point እንዲኖር ነው ህዝቡ የሚፈልገው። ወዳልከው ነጥብ ስመለስ ይህ የቋንቋ መመሳሰል ያው ይሄ የ linguistics እና የቋንቋ የባህልና የአንትሮፖሎጂ ምርምር የሚጠይቅ ነው። በደፈና የተሰሩ የበፊት ስህተቶች አሉ፣ የምታውቀው ነው። ነገር ግን አሁን አብሮ መሆን ከተፈለገ እና ከተወደደ ከሌሎች ህዝቦች ጋር መሆን ጉልበት ነው፣ ሞገስ ነው፣ ክብር ነው። እኔ አሁን ከጎፋ ወገኖች ጋር፣ ከኮንሶ ወገኖች ጋር ወይም ከጌዲዮ ወገኖች እንዲሁም ከሌሎች ከብዙ የአካባቢው ህዝቦች ጋር አብሮ መሆን እንዴት ነው የምታየው ቢባል እኔ ክብር እንደሚያጎናጽፈኝ ነው የማስበው። እንደ ወላይታ ይሄንን ክብር አላገኝም ብዬ ሳይሆን የበለጠ እንድጎላ ያደርገኛል። እነዛንም ህዝቦች እኛ የማጉላት ጉልበታችን ደግሞ እንዲወጣ የእኛንም አቅም exercise እንድናደርግ ደግሞ እድልም ይሰጠናል። ከዚህ በተጨማሪ አሜሪካ ካናዳን ይዛ፣ ድፍን አውሮፓን ይዛ፣ የተወሰኑ የኤዥያ ሀገራትን ይዛ፣ ቱርክን ይዛ ኔቶን አቋቁማለች፣ የ military alliance። ሌላ ምንም አይደለም። የዓለም ጦርነት አይነት የጋራ ስጋትን የሚደቅን ነገር ቢመጣ ለመከላከል ተዘጋጅቶ ለመጠበቅ ነው። ወላይታ የክልል ጥያቄውን intensify ወደ ማድረግ የደረሰበት ሁኔታ ደግሞ አዋሳ ላይ፣ ዝዋይ ላይ፣ ሌሎች አካባቢዎች ላይ የደረሰበት ነገር እንደሆነና ይህን እስካወቅን ድረስ፣ ሁለተኛ አሁን ባለው ሁኔታ የትግራይን ጦርነት እንደ አንድ ግብአት መውሰድ ትችላለህ። Context ኡን ምንም እንኳን tragedy ቢሆንም tragedy ዎች ደግሞ እህ ብሎ መማር ለሚፈልግ ሰው የመማሪያ እድል ናቸው። እና ትግራይን የሚያክል በጣም ጠንካራ፣ በዓለም ላይ ከታሊባን እና ከትግራይ ከሁለቱ ኃይሎች በላይ በ military discipline እና ለራስ ጉዳይ ለመሞት ወደኋላ ባለማለት የሚታወቅ ህዝብ አለ ብዬ አላምንም። እኔ ይህንን ከታሊባኖቹም ጋር ቁጭ ብዬ ያወራሁበት እድል አለ። ከራሱ ከትግራዋይ ወገኖች ጋር በዚሁ በውጭም ሀገር ኢትዮጵያም ላይ ባለኝ ግንኙነት ያው እንትን እንደምል አንተም በግል የምታውቅ ይመስለኛል። እና ያን የሚያክል historical የሆነ፣ ታሪካዊ የሆነ፣ የራስን ጉዳይ ያለማስደፈር እምቢ የማለት ጠንካራ ስብዕና፣ ያውም ግለሰባዊ ሳይሆን፣ seasonal ም ሳይሆን፣ በአንድ ትውልድም የተገደበ ሳይሆን ዘመናትን የዘለቀ ጉልበት የያዘው ህዝብ የሆነ ወቅት ላይ በዚህ አሁን ባለው ጦርነት ውስጥ ገብቶ የባህር በር መውጫ ሲያጣ፣ International border access ሲያጣ ምን አይነት አጣብቂኝ ውስጥ የገባበት context እንደተፈጠረ እናውቃለን። ስለዚህ ወላይታም ከዚህ አይነት risk ኦች ለራሱም ነፃ አይደለም። ዙሪያው ላይ ያሉ ህዝቦችም ለእንዲህ አይነት risk የማይወድቁ፣ ከ risk ነፃ የሆኑ አይደሉም። ስለዚህ የጋራ risk አለብን፣ የ security risk አለብን። ይሄ ደግሞ ከየትኛውም ነገር precedence ይወስዳል። Security comes first። ስለዚህ እሱን መስመር ካስያዝክ በኋላ ሌላውን ነገር እንዴት እንደራጅ፣ መዋቅሩ ምን ይምሰል፣ ማህበራዊ መስተጋብራችን በምን መሰረት ላይ ይመስረት፣ ያለን የቋንቋ ቅርርብ ነው፣ ኢኮኖሚያዊ ትስስራችንስ፣ ከዛ አልፈን በግለሰብ፣ በቡድን፣ በቤተሰብ ደረጃስ፣ በሃይማኖት ያለን ትስስር አለ። ከተሞች አንዱ ካለ ሌላው function አያደርጉም። አርባ ምንጭ ያለው ሰው ሶዶ ላይ ነው ቅዳሜ ነው የሚውለው። የሶዶ ሰው እሑድ ዕለት አርባ ምንጭ ታገኘዋለህ። ጎፋ ላይ ያለው ሰው ሶዶ ነው የሚነግደው። የሶዶ ሰው ሸቀጡን ወስዶ ጎፋ ላይ ሲሸጥ ታያለህ። እንደዚህ አይነት መስተጋብር እስከ ጂንካ አልፎ እስከ ኦሞራቴ ድረስ ያለ አለ። ስለዚህ already ነባራዊ ሀቅ አለ። በመዋቅር ማስተሳሰር ያልተቻለ እና external body መበዝበዝ በሚፈልግ ሰዓት የፈለገውን vein እና artery እያስገባ ሲፈልግ እየነቀለ የሚጫወተው አይነት ነገር ስለተፈጠረ እንጂ እነዚህ ህዝቦች መካከል already existing alliance አለ። ይህንን alliance በመዋቅር አንድነት ነው ማድረግ ያለበት፣ በፖለቲካ አንድነት ነው ማድረግ ያለበት። አይ መዋቅርም ፖለቲካም ላይ አንድ ላይ ቢያደርግ የተሻለ ጥንካሬ ይፈጥራል ወይ? እነዚህ ነገሮች እንደ ወላይታ ተወላጅ መልካም ነው፣ ይሄ ሁለቱም ቢሆን መልካም ነው ብዬ ነው የምወስደው። እኔ ራሴን controversial አሁን ራሴ ላይ controversial የሆንኩ ሊመስል ይችላል። እንደዚ አይነት ግንዛቤ ውስጥ የሚገቡ ሰዎች ሊኖሩ እንደሚችሉ አስባለሁ። ሆኖም ግን ከነዚህ ህዝቦች ጋር መሆን ቅድም እንዳልኩ ክብርም ነው፣ ሞገስም ነው፣ ብቃትን የሚጨምር፣ ኃይልን ጉልበትን የሚጨምር ነው። ሀገሪቱ ውስጥም ያለንን visibility የሚጨምር ነው። ያለነሱ መሆን አንችልም ወይ ለምንለው ቅድም እንዳልኩ መሆን እንችላለን። ነገር ግን ከነሱ ጋር ከሆንን ግን አሜሪካ ያን የሚያክል super power ሆና የትንሽ ሀገራት የነ ሊቱዌኒያ አይነት ጉልበት ጠቃሚ ሆኖ ካየች፣ ወላይታ ያውም ደግሞ ጉልበት ያላቸው፣ የሚከበሩ፣ የሚፈሩ፣ ለሀገሪቱም ጥንካሬ ምንጭ የሆኑ አጎራባች ህዝቦች ስላሏት ከነዚህ ጋር መሆኑ more ጠንካራ ነው የሚያረጋት ብዬ ነው የምወስደው። ስለዚህ ከ security አንጻር ለወላይታ ከፍተኛ እድልን የሚፈጥር ነው። ከቋንቋውም አንጻር ቅድም እንዳልኩ ከፍተኛ የሆነ መልካም እድልን የመፍጠር እድል አለው። ይሄ የቋንቋውን part ስትወስድ ምናልባት አፍሪካን እንዴት ገዢዎች እንደገነጣጠሉ፣ ያው እንደ ዶሮ ብልት እንደገነጣጠሉ ታውቃለህ። አፋርን መውሰድ ትችላለህ። አፋር ጅቡቲ ውስጥ አለ፣ አፋር ኤርትራ ውስጥ አለ፣ ኢትዮጵያ ውስጥ እንዳለ ታውቃለህ፣ እና ሶማሌ ውስጥ እንዳለ ታውቃለህ። ስለዚህ የአፋር ህዝብ በራሱ ጠንካራ ሆኖ እንዳይወጣ disintegrate ተደርጓል። Local Ethiopian reality ም global reality በተደራቢ ነው የአፋር ህዝብ ላይ ጡንቻውን ያሳረፈው። ሆኖም ግን አሁን አዲስ ያለው አደረጃጀት አዲስ ክልል ሰጥቶታል። ይህም ቀላል የሚባል እድል አይደለም። በነገራችን ላይ ኦሮሚያም ወደ አንድ ቋት ሲሰበሰብ የኃይል ቋት ተፈጥሮለታል። አንድ ክልል ሆኗል። ይሄ ይቀጥላል አይቀጥልም የሚለው ሌላው ነው። ተመሳሳይ the same is true አሁን ለአምሃራም ቢሆን። ስለዚህ አሁን የነ አፋርን ስትወስድ ግን it's unfortunate reality። ሶማሌን መውሰድ ትችላለህ። It's another unfortunate reality። ከዚህ ጋር አያይዘህ ብዙ ምሳሌዎች አሉ። Disintegrated የመሆን፣ evolve ወደ disintegration እና further evolution ውስጥ የመግባት ነገር ታያለህ። Reintegration ላይ ደግሞ የገቡ ህዝቦችንም ደግሞ ታያለህ። የሚገርም ነገር ቤልጂያኖች ፈረንሳይኛ ይናገራሉ፣ French ኦች በራሳቸው ሀገር ይናገራሉ፣ ስዊትዘርላንድ ላይም ያሉ ሰዎች ይናገራሉ። ግን ያው ጀርመንም ወደ South ጀርመን አካባቢ እና ወደ ፈረንሳይ border የተቃረቡ ደግሞ በትውልድ ግን French የሆኑ ሰዎችም ፈረንሳይኛ ይናገራሉ። ፈረንሳይኛ በዓለም ላይ ያለውን እንትን ብቻ ትተህ እዛው የራሱ locality ላይ ያለውን አካሄድ ስታይ በቋንቋውን reintegrate እንዴት እንዳደረገ፣ ቤልጅየም ሀገር ሆኖ ቆሞ እያለም የፈረንሳይኛ አምባሳደር ሆኖ እየተገኘበትን ሁኔታ ታያለህ። እና አስተዳደራዊ መለያየት ብቸኛ እንትን ባይሆንም እድሉ ካለ ግን የተሻለ ጠንካራ እድል ይፈጥራል እንደ ወላይታ ላሉ ህዝቦች እና ዙሪያው ላይ ላሉ ህዝቦች። ምክንያቱም ቋንቋ currency የሚሆንበትን ጉልበት ታያለህ። ቋንቋ currency የሚሆንበትን ጉልበት ታያለህ። በቋንቋ አንድ የሆኑ ህዝቦች የጋራ ጠላት ሲመጣ ለመነጋገር ለመወያየት ብዙ ጊዜ አይፈጅባቸውም። መተማመንን ለመገንባት already እየተሰራ ካለው ነገር ላይ ስለሚነሱ ችግር ቢመጣም ለመከላከል የእድገት እድሎችን ፈጥሮ አብሮ ለማደግም ከፍተኛ የሆነ እድል ይፈጥራል። ስለዚህ ከዚህ አንጻር የነበሩ ችግሮች አሉ። ወላይታ አካባቢ የተፈጠሩ ችግሮች አሉ። እነዛን ችግሮች እንደ አንድ መማሪያ ነጥብ በመያዝ ከነዛ በተሻለ ደግሞ የተሻለ የሚሰራ ትውልድ በማምጣት በማስጠናት ነገሮች በምን መልኩ ቢያዙ ጥሩ ነው፣ እንዴት run ቢደረጉ ጥሩ ነው፣ ማን ምን አይነት ድርሻ ይኑረው የሚሉ ነገሮችን ይዞ መሄዱ የተሻለ ይመስለኛል ወደ ቋንቋው ጋር ከተመጣ። ከዚህ አልፌ ደግሞ እንዳልናገር እኔ የቋንቋ ባለሙያ ስላልሆንኩኝ መዘለ እንግዲህ እዛና እዚህ መርገጥ ይሆንብኛል።
ያ በርካታ እድሎችን እንደሚፈጥር ገልጸሃል። ሰፊ አቅም የመፍጠር ትልቁ ደግሞ ማየት ያለበት፣ ህዝቡ ማየት ያለበት አካባቢውን ብቻ ሳይሆን ሰፋ አድርጎ ዞኑን፣ ምክሩ ምንድነው፣ ቀጠናውን፣ የቀጠናውን ከዛ ማለፍ ሲል ሀገራዊውን ይዘት እየያዘ ከሀገራዊውም አልፎ አጠቃላይ በዓለም ያለውን የፖለቲካና የአጠቃላይ አስተላለፍ የህዝቦች ሁላችን አደረጃጀት ጥቅምን መብትን ለማስከበር፣ ጥቅምን ለማረጋገጥ፣ የተሻለ ነገር ለህዝቡ የተሻለ ኑሮ ሁኔታ ለመፍጠር እንደ ኢትዮጵያ ተቆልፎ በተያዘ ፌዴራል መንግስት ወሳኝ በሆነበት ሀገር ክልል ላይ ሆነ አብዛኛው ክልል ከ20% በላይ በጀት ያለው ኢትዮጵያ ውስጥ የራሱን በጀት create አድርጎ የሚጠቀም የለም። የፌዴራል መንግስት የሚጠቀመው ነው የሚጠቀመው። እና አሁን አይተህ ከሆነ ትግራይ የፌዴራል መንግስት በጀቱን አቆመ፣ ትግራይ ለማኝ ሆነ። 27 ዓመት ያንን የሚያክል ነገር ለሀገር አስተዋጽኦ ሲያደርግ የነበረ ክልል ነው። አገር ሲመሩ የነበሩ ህዝቦች ያሉበት ነው፣ አካባቢው ነው። በጣም ትልቅ ግን ፌዴራል መንግስት በጀቱን አቆመው፣ ለማኙ በአንድ ጊዜ ስንዴ ለማኝ። ይሄን የመሆኑ ዕድል ያውም ፌዴራል መንግስቱ ከፈለገ የሚሄድ አይነት ሁኔታ የፈጠረው እና ይሄ ማለት አደረጃጀቱ still the same ነው። በሁሉም ላይ የሚፈጸመው ተመሳሳይ ነው። በአንድ ወቅት የደቡብ ክልል ተቃዋሚ ፓርቲ በአቶ መለስ ዜናዊ ጊዜ ነው፣ የሀዲያ ዞን አጠቃላይ ዞኑ ተቃዋሚዎችን መረጠ፣ ገዢውን ፓርቲ መምረጥ ትቶ። በዛን ጊዜ ምን አስታወስኩኝ፣ ምን እናስታውሳለን? በሙሉ በጀትን ሰብስበህ ክልልህን ዞንህን አስተዳደር ራስህ በራስህ እዛው ምራ ብሎ የደቡብ ክልል መንግስት በጀት መስጠት ተው፣ እነሱም ግብር አንከፍልም፣ okay ራሳችሁ ምሩ ተባሉና ተዘጉ። ትምህርት ቤት ተዘጋ፣ immediately ነው የተዘጋው። ጤና ጣቢያ የሚባል የለም፣ የመንግስት አስተዳደር የሚባል የለም፣ ደሞዝ የሚከፍል የለም፣ ግብር የሚከፍል የለም። ጠፋ ጠፋ ጠፋ፣ ተበተነ። ደቡብ አፍሪካውን የምናያቸው ወንድሞቻችን የሀዲያ የካምባታ ልጆች አብዛኛዎቹ ደቡብ አፍሪካን አሁን ለስደት ነው የተዳረጉ። ምሁራን በሙሉ አገሩን ለቀው ነው የወጡት። ምክንያቱም በሙሉ የመንግስት እነዚህ ተቋማት እንደ መንግስት መፍረስ አደጋ ነው ያጋጠመው። ስለዚህ በጋራ ከሌሎች ጋር ሆኖ harmonized ሆኖ ተባብሮ መስራት የሚችል ነው። አሁን ወላይታ በባህሪው ከአፋር ጀምረህ ብትመጣ ስምጥ ሸለቆን ይዘህ በሁሉም ከተማ ወላይታ አለ። አንዳንድ ከተሞች ላይ majority ነው። አንዳንድ ፋብሪካዎች በጣም ብዙ ቦታዎች ላይ ነው የወላይታ ልጆች። እኔ አፋር እሄዳለሁ በስራ ጉዳይ፣ የወንጂ መተሃራ ምናምን ስኳር ፋብሪካዎችን ብታይ እዛ ጋር የሚሰራው ሰራተኛ ወላይታ፣ መተህ ሻሸመኔ አብዛኛው ወላይታ፣ ዝዋይ ወላይታ፣ እዚህ ጋር ስትመጣ ሞጆ ላይ ወላይታ ነው የምታገኝ። ያ ማለት ትልቅ ጥበቃ ከአካባቢው ባለፈ በፌዴራል ደረጃ ጥበቃ ይፈልጋል ማለት ነው። የዛን ሁሉ ህዝብ ጥቅም ማስከበር የምትችልበትን አቅም ይዘህ መቀመጥ አለብህ ማለት ነው። ያ አቅም ያለው የት ነው? ፌዴራል መንግስት ላይ ነው ያለው። ምክንያቱም ወላይታ የሚኖረው ወላይታ ብቻ አይደለም። አሁን አንዳንድ ጥናቶች የሚያሳዩት ሲዳሞ ውስጥ ራሱ ከ30% በላይ የሚሆነው ህዝብ ወላይታ ነው። አጠቃላይ ሲዳማ ከተሞች ውስጥ majority፣ አንዳንድ ከተሞች ላይ ሐዋሳን ጨምሮ ማለት majority ጭምር እየሆነ ያለው የወላይታ። በዛም አልፈህ ወደ ባሌም ስትሄድ ጎባ ላይ ወላይታ ከፍተኛ ቁጥር ያለው ወላይታ ህዝብ አለ። በእያንዳንዱ ገጠርም ጨምሮ ከተሞችም ላይ ወላይታ አለ። ያ ማለት ምንድነው? ወላይታን ክልል ዞኑን ክልል አድርገህ እዛ ጋር አጥረህ እዛ ጋር ለህዝቡ ጥበቃ አድርጋለሁ ብቻ ብለህ የምታቆመውም ነገር አይደለም። Further protection ይፈልጋል። እንደ ሀገር ከሌሎች ጋር አብሮ በመሆን ለሌሎችም የሚደረገው ጥበቃ ለወላይታውም እንዲሰራ ማድረግ የምትችልበትን access ፈጥረህ መሄድ ጠቃሚ ነው የሚለውን ነገር መውሰዳቸውን እረዳለሁ የዞኑ ሰዎች። እና ውሳኔውን በግሌ እኔ እንደ በጎ ውሳኔ ነው የወሰድኩት። ጠቃሚ ውሳኔ ነው ብዬ ነው የወሰድኩት። እድል የሚፈጥር ነው። ከሌሎች ጋር አብሮ በመሆን አሸናፊነት ነው ያለው፣ ድል ማድረግ ነው ያለው፣ ትልቅ ሆኖ መታየት ነው ያለው። ስለዚህ ይሄን ትልቅ ሆኖ የመታየትን እድል ማግኘት ችሏል ያ ህዝብ ብዬ አስባለሁ። ምክንያቱም landlocked ሆኖ ተቀርቅሮ እዛ ጋር መውጫ መግቢያ የሌለበት ቅርቃር ውስጥ ገብቶ በጀት ተከልክሎ ተበድሎ ተጨቁኖ ከሚሆነው ይልቅ በጋራ ሆኖ አብሮ አስተዋጽኦ እያደረገ እየሰራ እያሰራ በጋራ ከሌሎች ጋር ሆኖ የሚያደርገው ነገር ያዋጣዋል። Fair እስከሆነ ድረስ፣ እስካልተገለለ ድረስ፣ ተጽዕኖ እስካልደረሰበት፣ ጫና እስካልመጣበት ድረስ የሚል ነው። አሁን እየረገበ የነበረው ነገር እየረገበ የመጣ ስለመሰላቸው ነው። ግድ የለም ከዚህ በኋላ የሚያሰጋን ነገር የለም፣ የሚያሰጋን ነገር ቢመጣም በጋራ እንመልሳለን የሚል የሁሉም ፍላጎት ያ ይመስለኛል። ምክንያቱም ያለ ወላይታ ጋሞ ብቻውን ቢቆም target ነው የሚደረገው። በአሁኑ ሰዓት ሁላቸውም ጌዲዮም ተመሳሳይ ነው፣ target ነው የሚደረገው። አሁን ጌዲዮ በሶስተኝነት ደረጃ ላይ በሀገሪቱ የስልጣን ቦታ በሶስተኝነት ደረጃ ላይ የሚመጣው ስታየው ትልቁን የሀገሪቱ የስልጣን ቦታ ይይዛል። በፌዴራል ፓርላማ በጋራ ስለሆነ የተሻለ ቦታ ይሆናል። ሰብሰብ ሲባል እንደ ብሔረሰብ ሲታይ አንደኛ ነው በኢትዮጵያ። በነገር ላይ በብሔረሰብ በፌዴሬሽን ምክር ቤት still አንደኛ ነው የሚሆነው። አሁን በ22 አካባቢ የሚሆኑ ህዝቦች ናቸው በጋራ የመጡ። ስለዚህ 22 ምናምን ያለው የለም። ስለዚህ በፌዴሬሽን ምክር ቤት በዛ ህገ መንግስት መሰረት immediately አንደኛ ሆኗል ማለት። አሁን ለማፈራረስ ሲሰሩ የነበሩ ሰዎች አልተሳካላቸውም። ይህንን ያበላሸው ማን ነው? ይሄ ውሳኔ፣ የዛሬ ውሳኔ ብዙ ነገር አበላሽቶባቸዋል። እነዚህ ኢትዮጵያን እንበልታለን እናፈርሳለን የሚሉ ኃይሎችም ጭምር ተበላሽቶባቸዋል። ህዝቡን ደግሞ አደናግረው ወዳልሆነ አቅጣጫ እንዲሄዱ አድርገው የራሳቸውን ደግሞ ጥቅም ለማስከበር በአስተማማኝ ሁኔታ እንደፈለጉ ሜዳውን ይዘው ለመጫወት እንዲችሉ የፈለጉ ሰዎችም ያልተሳካበት ነው። ስለዚህ ያለመበታተኑ more በጣም ጥሩ ነው ብዬ በግሌ የወሰድኩት ነገር ነው። ቀጣይ የሚሆኑ ጉዳዮች አሉ። አሁን አድማጮችም አስተያየት ያነሳሉ። ከተማው የት ነው የሚሆነው፣ ምንድን ነው የሚሆነው የሚለው እኔ ሳይንሳዊ የሆነ አዲስ ከተማ መገንባት ይቻላል። ተስማምቶ በጋራ አንድ ቦታ አዘጋጅቶ አዲስ ከተማ፣ ዘመናዊ በጣም ዘናጭ ከተማ በፌዴራል መንግስትም ድጋፍ በዓለም አቀፉ ማህበረሰብ ድጋፍ አዲስ ከተማ መገንባት ይቻላል። ለሁሉ አመቺ የሆነ፣ ለሁሉ መሰረተ ልማት አመቺ የሆነ፣ ለከተማነት ቦታ አመቺ የሆነ፣ የማንም ንክኪ የሌለበት አዲስ ቦታ ተመርጦ ማድረግ ይቻላል። ያሉትንም ከተሞች አንዱን እዛ ጋም የፕሬዚዳንቱ እዛ ጋም ደግሞ የአፈ ጉባኤው ጠቅላይ ፍርድ ቤቱ ፕሬዚዳንት እዛ ጋር አድርጎ ህዝቦች more integrated የሚሆኑበትን ሁኔታ ፈጥሮ መሄድም የሚቻልበት እድል አለ ብዬ በዛ አምናለሁ። እና አንተ በዚህ ላይ ምንድን ነው የምትለው? ቀጥሎ በሚመጣው ላይ አስተያየት እየሰጡም ስለሆነ ማለት ነው።
አዎ እንግዲህ ምን አለ መሰለ፣ በመጀመሪያ ደረጃ ህዝቡ አብሮ መሆን እንግዲህ በራሱ ገፍቶ የመጣ እስከሆነ ድረስ የምንይዝበት አያያዝ ነው የሚወስነው ብያለሁ መነሻ ላይ። ከዚህ ጋር ተያይዞ ከሱዳናዊ ጋር አይደለም አንድ ላይ የምንሆነው፣ ከግብፃዊ ጋር አይደለም። እነሱንም alienate እያደረኩ አይደለም፣ እንደዛ እንዲወሰድብኝ አልፈልግም። ግን እንደው ካለው ሀቅ አንጻር ለመነሳት already አብረን ካለን ህዝቦች ጋር ነው አብረን እንድንሆን የተባለው። ያ ማለት ምርጫችን ሆኖም አይደለም፣ ፍላጎታችን ሆኖም አይደለም። ያው ግልጽ ነው፣ የህዝቡ ፍላጎት ክልል መሆን ነው በራሱ ራሱን ችሎ። እንግዲህ በራሱ ገፍቶ እስከመጣ ድረስ እንግዲህ እንደምታውቀው ነጮቹ የሚሉት ነገር አለ። Lemon ከተወረወረብህ lemonade አድርግ የሚሉት ነገር አለ። ስለዚህ በዛ በብልሃት ነገሮችን መያዝ። ሁለተኛ የመጀመሪያ ምርጫችን ባይሆንም ከሌሎች ጋር መሆን ከምንወደው ህዝብ ጋር ነው አብረን እንድንሆን እየተጠየቅን ያለ ነው። አብረን መልካም ነገር ከሰራን ህዝቦች ጋር ነው። ትላንት ሐዋሳን የሚመስል ወርቅ ከተማ አብረን ከገነባንበት tested and proven የሆነ experience አለን ከዚህ ህዝብ ጋር። ከዚህ ህዝብ ጋር ነው አብረን ሆነ እየተባልን ያለ ነው። ጠቅላይ ሚኒስቴር የሚያክል ስልጣን የመያዝ እድል እንዲገኝ በር ከከፈተ ህዝብ ጋር ነው አብረን እንድንሆን እየተባልን ያለ ነው።
ስለዚህ ከቀድሞ ስህተቶች ተምረን ለራሳችንም ያልበቃንበት፣ እነዚህን ህዝቦችም የሚገባቸውን ክብርና ጥቅም እንዲያገኙ ዘብ ያልቆምንበት ቦታም ስላለ፣ ይህንን ካለፈው ትምህርት በመውሰድ የነሱ ለጉዳት የመዳረግ point የእኛንም risk ከፍ የሚያደርግበት ቦታ ላይ ደግሞ ሆኖ ስለተገኘ፣ እንዲህ አይነት ነገሮችን በሚያስወግድ መንገድ በብልሃትና በዘዴ የዘመኑን የፖለቲካ ቁመና በሚመጥን መንገድ አጨዋወቱን አውቀን ከተጫወትንበት እነዚህ ህዝቦች ቅድም እንዳልኩ ጉልበት የሚያመጡ ስለሆኑ መነሻችን መሆን ያለበት ከዛ ነው። ምክንያቱም የስነ ልቦናችን balance መጠበቅ ያለበት እኔ እንደሚገባኝ እንግዲህ ማለት ነው። እኔ እንደሚገባኝ ይሄ የህዝብ security ከምንም በላይ ቅድሚያ ስለሚወስድ ከዛ angle መውሰድ ይሻላል ብዬ ነው የምወስደው። ከተማ፣ ሌሎች ነገሮች፣ ተያያዥ ነገሮች ከዚህ በኋላ የሚመጡ ናቸው። ከዚህ በኋላ የሚመጡ ነገሮች ናቸው። ቅድሚያ የሚሰጠው መጀመሪያ ራስን ለመከላከል ብቁ ቅድመ ሁኔታ ይዞ መገኘት ነው። ራስን መከላከል የሚያስችል እድል ላይ ሆኖ ካልተገኙ ሼህ አለሙዲንን እንደ ምሳሌ ማምጣት ይቻላል። Very negative story፣ ግን still ለኢትዮጵያ መልካም አድርጎ ውለታ ውሎ ያለፈ ሰው እንደመሆኑ ሼሁን መልካም የምመኝለት ሰው ነው። ሆኖም ግን ካለው ነባራዊ ሀቅ በመነሳት he has all the wealth፣ security compromise ሲደረግ ግን አንድ ኢንች ካለበት ቦታ መንቀሳቀስ ደግሞ አይችልበት ሁኔታ በግለሰብ ደረጃ ማለት ነው። ይህ እንግዲህ ግላዊ ነው። በጋራ በሚሆን ሰዓት ደግሞ የደረሰብን ነገር ይታወቃል። ስለዚህ እንዲህ አይነት ነገር እንዳይመጣ መመከት እንድንችል ጠንካራ የሆነ የ security base እንድንመሰርት እንደ ህዝብ፣ ሀገሪቷ እንኳን አይበለውና የሆነ ነገር ቢደርስባት ህዝቡን በራሳችን protect አድርገን ነገሮች subsidize እስከሚያደርጉ መቆየት የሚያስችል capacity ድረስ መገንባት የምንችልበትን እድል ይሰጠናል ብዬ ነው የምገነዘበው። እንግዲህ ከዚህ ቀጥሎ what's next የሚለውን ሁልጊዜ ሰው ይጠይቃል። እኔ የምክር ቤት አካልም አይደለሁም፣ ይህንን run የሚያደርጉ ሰዎች አካልም አይደለሁም። ነገር ግን አንድ የምረዳው ነገር አለ። የወላይታ ህዝብ ከሶዶ ከተማ ውጪ የትም መሄድ አይፈልግም፣ ምክንያቶች ስላሉት። ሐዋሳ ላይ የደረሰው፣ አርባ ምንጭም፣ ከዛ ቀደም ብሎ ደግሞ ይርጋለም የደረሰው ነገር አለ። ሌሎቹስ ደግሞ ምን ይላሉ? አብሮ መሆን ከተባለ የሌሎችም ድምፅ አስፈላጊ ነው። ምን ይፈልጋሉ የሚለው ነገር የሁሉንም interest የማየት ጉዳይ ነው የሚሆነው። ስለዚህ ይሄ አብሮ negotiate የሚያደርጉበት ነው የሚሆነው። አሁን በቲቪ መስኮት ወይ ደግሞ በኮምፒውተር መስኮት ላይ discourse የምናደርግበት ሳይሆን ህዝቦችን የሚወክሉ አካላት፣ ፖለቲከኞች፣ የየአካባቢ የህዝብ ተወካዮችም ሆኑ ሌሎች አካላት ድምፃቸውን ሰጥተው ይሄ ነገር ምን አይነት ቅርጽ ያዝ የሚሉበት ጉዳይ ስለሆነ ከዛ አልፎ መናገሩም ልክ ስለማይመጣ እንደዛ ብል ጥሩ ይመስለኛል። ምናልባት ብዙ ሰው አሁን ወላይታ ላይ ወደ ሌላ confusion እንዳይገባ አሁንም ቢሆን አጽንኦት ሰጥቼ እንትን መናገር የምፈልገው ነገር የወላይታ የህዝብ ክልል ጥያቄ የትም አይሄድም አለ። ጥያቄው ይቀጥላል። ነገር ግን አሁን የመጣውን ነገር ካለው ሁኔታ ጋር ህዝቡ ራሱን optimize በማድረግ፣ ሁኔታውን optimize በማድረግ manage ማድረግ ያስፈልገዋል ብዬ ማስቀመጥ ፈልጋለሁ። ከዚህ ጋር ተያይዞ በተደጋጋሚ አንተ ያነሳኸው ነጥብ አለ፣ ትግራይ ላይ የደረሰው ሁኔታ። ሌላው ደግሞ ፌዴራል ላይ የሚኖርህ position ጉዳይ አለ። በፌዴራል ላይ የሚኖረው position ሌሎችን አስተባብረህ በምትመጣ ሰዓት የሌሎችን ድምፅም ስለምትወክል፣ አንተም ደግሞ አብረህ ስለምትሆን፣ ሌሎቹም ያንተንም ድምፅ ወክለው በመሄድ በፌዴራል stage ኦች ላይ ከፍተኛ የሆነ power እንዲኖራቸው እድል ይሰጣል። አንድ ነገር እዚህ ላይ ማለት ያለብኝ ነገር አለ። ቀድሞ ደኢህዴን በነበረ ጊዜ ፌዴራል ላይ ስልጣን ላይ የነበራቸው ሰዎች አልነበሩም ማለት አይደለም። ነገር ግን ስልጣናቸውን በአግባቡ ስላልተጠቀሙ አንድም የኢትዮጵያን ሕዝብን በድለዋል። የበደሉበት የቱ ጋር ነው? የተሰጠ ስልጣን የተሰጠ ስልጣን ነው። በዚህ ስልጣን ሕዝብን ማገልገል አለብን። ከስልጣን ዝቅ ያለ capacity ላይ expect ከተደረገ resign ነው ማድረግ ያለብን። ስለዚህ ይሄ የነበረው ነው። አሁን ግን ካለው በመማር አንድ ሰው ህዝብን ወክሎ በአንድ position በሚቀመጥ ሰዓት ያ ስልጣን የሚሰጠውን mandate በትክክል exercise ማድረግ፣ authority ውን በትክክል exercise ማድረግ እና ህዝቡን በትክክል serve ማድረግ፣ ከዛ የሚገኘው መልካም ነገር ወደ ህዝብ trickle down የማድረግ capacity የመፍጠር ነገር ከእያንዳንዱ አብሮ የሚሆን አካል የሚጠበቅ ነው። እንግዲህ ይሄ የምክር ቤቶች ውሳኔ ነው። ህዝቡ እንዴት ያየዋል? መንግስትስ በፌዴራል ደረጃ አሁን ዞኖች በየምክር ቤቶቻቸው ያጸደቁትን እንዴት ያያል? በህዝብ በኩል ያለውን እንትን ጥያቄ እና አሁን የምክር ቤቶቹን ውሳኔ ተቃርኖ አለ። Obviously ይህንን ተቃርኖ ለማስታረቅ የፌዴራል መንግስት ምን ይሰራል? እንዴት ነው act ሊያደርግ ያለው? ራሱ አሁን ክልል ላይ ክልሉ already አለ ብዬ ለመናገር አልችልም። እንደሚታወቀው already disintegrate ሆኗል። ምክንያቱም ሲዳማ already ወጥቷል። ደቡብ ምዕራብም already ራሱን ችሎ ወጥቷል። ስለዚህ የተቀሩት እንደው ህዝቡ የዛ አካባቢ ህዝብ በጣም ገራገርም መልካም ህዝብ ስለሆነ፣ ሰላማዊ ስለሆነ እንጂ south ላይ almost government የ regional የ state government ኡ almost mandate ኡ shrink አድርጓል። ስለዚህ ደህንነቱ ስለተጠበቀለት፣ condition ኦቹ ስለተጠበቁለት ሳይሆን ህዝቡ በጣም ታጋሽ ህዝብ ስለሆነ እያንዳንዱ በየራሱ፣ አሁን ሀዲያም ብትሄድ ከወላይታ የማይተናነስ የክልል ጥያቄ ላይ ከፍተኛ ትኩሳት እንዳለ ታያለህ። ጉራጌም አካባቢ ይህንን ነው የምታየው። ከምባታም ከዚህ የሚያንስ አይደለም። ወላይታም፣ ጎፋም፣ ጋሞም፣ ጌዲዮም ከዚህ የሚያንስ አይደለም። አልፈህ እስከ ጂንካ አካባቢ የመዋቅር ጥያቄዎች እንዳሉ ታያለህ። በቅርቡ የደረሰውን crisis ም እንግዲህ ሰምተሃል። እና ይሄ ሁሉ ባለበት ህዝቡ ራሱን ተቻችሎ አንዱ የሌላውን ሰላም፣ አንዱ የሌላውን ደህንነት ጠብቆ የሚኖር ህዝብ በመሆኑ እንጂ የክልሉ መንግስት እንትን ስለሆነ አይደለም። ከዚህ ጋር አያይዤ ምንድን ነው ማለት የምፈልገው፣ ይህ ህዝብ በጣም ስለተጎዳ፣ ህዝብ in a sense የወላይታን ህዝብ ብቻ አይደለም፣ አጠቃላይ የአካባቢው ህዝብ in the process of building country በጣም ተጎድቷል፣ እየተጎዳም ነው። ስለዚህ ይህንን ጉዳት ለመቀነስ በፌዴራል በኩል ምን ያህል ዝግጁነት እና ፈቃደኝነት አለ የሚለው ነገር ይህንን ነገር ትርጉም መስጠት ወይም ትርጉም አልባ ለማድረግ ትልቅ ቁልፍ ሚና አለው። አሁን ህዝቦቹ መልካም ስለሆኑ አብረው ቆይተዋል። መንግስት ጊዜና እድል አግኝቶ በዚህ ጉዳይ ላይ attention ሰጥቶ እስከሚሰራ ሲታገስም ቆይቷል። ነገር ግን ይሄ ያለው ነገር ወደ መልካም ለመቀየርም ላለመቀየርም የፌዴራል መንግስት ሚና በጣም ከፍተኛ ነው ብዬ ነው የማስበው። እና ለዚህ ዝግጁነት አለ ወይ? ስነልቦናዊ ሆነ ሌላው አስፈላጊ ግብአት አዘጋጅቶ እንትን ማለቱ አለ ወይ የሚለው more በጥያቄ መልክ አእምሮዬ ላይ ያለ ነው። ከዚህ ውጭ እንግዲህ አዲስ ከተማ መገንባት ብለህ ያነሳው ሀሳብ አለ።
በነገር ላይ እሱን እንደ ምሳሌ ነው ያነሳሁት እንጂ ዋናው እሱ አይደለም። እሱ በጣም ለረጅም ጊዜ ሊሆን የሚችል ነው።
ብዙ ሰው በተደጋጋሚ ስላነሳ ብዬ ነው። ብዙ ሰው በተደጋጋሚ የሚያነሳው ሀሳብ ስለሆነ ነው። እና አሁን ካየህ የወላይታም ህዝብ፣ የጋሞም፣ የዳውሮም ህዝብ፣ ዳውሮ ሄዷል፣ የጎፋም ህዝብ፣ እንደገና የጌዲዮ ህዝብ፣ ኮንሶም፣ ሌሎቹም የሆነ አንድ ኮንክሪት የቆመበት ከተማ ጉዳይ አይደለም እኮ የሚያሳስባቸው ያለው። Fairly የምንስተናገድበት ነው ወይ? ከገነባን በኋላ ማንባረርበት ነው ወይ? ምክንያቱም አንድ ከተማ ውስጥ መንግስት የሚያክል ነገር station በሚያደርግ ጊዜ ያንን ተገን በማድረግ ኑሯቸው የሚገነቡ ሰዎች አሉ። ስለዚህ የኛ livelihood ከዛ በኋላ አይናጋም ወይ? በጣም እኮ ተጨባጭ እና ግልጽ ጥያቄ፣ ግልጽ ስጋትም ነው። ስለዚህ ይሄንን የማይመልስ ከሆነ ጨረቃ ላይ ብትሰራ ምንም አይጠቅማቸውም። ከተሞቹ እዚሁ አውሮፓም አሜሪካ የምናውቃቸው ከተሞች አይነት resemblance ቢኖራቸው ምንም ዋጋ የለውም። ምክንያቱም እኔም አንተም የተረጋጋ፣ ምንም እንኳን የየራሳቸው የፖለቲካ ጥያቄና ትግል ያላቸው ህዝቦች መሀል ብንኖርም፣ እንደምታውቀው የሰዎች የመኖር ህልውና ላይ አደጋ የመድረስ እድሉ በጣም ከፍተኛ ነው፣ ዝቅተኛ ነው። ስለዚህ እነዚህ ህዝቦች በመሰረታዊነት ምን እያሉ ነው የሚለውን ነገር ማየት ይጠይቃል። ዝም ብሎ እንደ beauty contest እንትን አድርጎ ማየት አያስፈልግም። እና ይሄ አለ። የወላይታ ህዝብንም ጉዳይ በጥልቀት ማየት ይጠይቃል። አሁን ውሳኔዎች ተወሰኑ፣ ይሄ ሆነ ተብሎ በፌዴራልም በክልልም በዞንም ደረጃ በጥድፊያ የሚደረግ ነገር የሚደረግበት ሳይሆን ከህዝቡም ጋር በመናበብ፣ ምክንያቱም የወላይታ ህዝብ አንድን ነገር achieve ላድርግ ብሎ ከተነሳ በኋላ ቆይልኝ ካልከው ልታስረዳው ይገባል።
ልታግባባው ይገባል እንጂ ቆይልኝ ብያለሁ ብለህ ዱላ የምታነሳበት አይነት ህዝብ አይደለም። Intellectually የምታስረዳው ህዝብ ነው። በቅንነት የምታስረዳው ህዝብ ነው። ከተረዳ በኋላ ደግሞ የራሱን አካሄድ readjust ማድረግ የሚችልም ህዝብ ነው፣ እንደ ህዝብ አስተዋይ ህዝብ ስለሆነ። ስለዚህ የፖለቲካ ትግል ሂደቱን readjust አድርጎ መሄድ የሚችል ህዝብ እስከሆነ ድረስ የራሱን assignment እንዲወጣ እድሉን ለህዝቡ መስጠትም ያስፈልጋል። ህዝቡን በመጫንና በመርገጥ መሄድም ደግሞ ትክክል አይመጣም። ስለዚህ እነዚህ ነገሮች ማሰብ የተሻለ ይሆናል። ከተሞችን በተመለከተ ቅድም ያልኩ point ነው። በቃ ይሄ የሁሉንም ህዝቦች ፍላጎት ባማከለ መልኩ እንዴት manage ይደረጋል ወደሚለው assignment ወደ ህዝቡ የሚመለስ ጉዳይ ነው ብዬ ነው ማስቀመጥ ፈልገው። የወላይታም ህዝብ ክልል አሁን የማይሰጠው ከሆነ የዛሬ 5 ዓመት ወይ 10 ዓመት ተዘጋጅቶ መውሰድ ያለበት ከሆነ ወይም ከዛም ከዘገየበትና ትግሉ የሚቀጥል ከሆነ የት ሆኖ ነው የ capital city ውን ጉዳይ እንዴት ነው manage የሚያደርገው የሚለው የህዝቡ ፍላጎት ይታወቃል። ስለዚህ ከህዝቡ ጋር ይህንን እንግዲህ ምክር ቤት ያሉ አካላት ደፍረው እስከወሰኑት ድረስ ይህ የእነሱ assignment ነው የሚሆነው። ከህዝቡ ጋር መወያየት አለባቸው ነው የምልህ።
አዎ፣ በእርግጥ የህዝቡ ፍላጎት የራሴ ክልል ማንሆን ከሆነ ያው በገዛ ዳቦ ልብ ልቡን አጣሁት የምልበት አይነት ሁኔታ መፈጠር የለበትም የሚል ነው። ስለዚህ አዲሱ የሚመጣው ክልል የወላይታን ህዝብ ፍላጎት ማሟላት ግዴታው ነው። የጋሞን ህዝብ ፍላጎት ማሟላት ግዴታው ነው። የዳውሮ፣ የሌሎችም ከዚህ ጋር ያሉ 22ቱንም ፍላጎት እኩል ማሟላት ግዴታው ነው። በጣም ፍትሃዊ የሆነ እኛ የወላይታ ህዝብ የሚታወቅበት አንድ ባህሉ አለ። ያ ባህሉ ተቀላቅሎ አብሮ በሰላም የመኖር ባህል ከአፋር፣ ቅድም እንዳልኩ ከአፋር አንስቶ እስከ ኬንያ ድንበር ድረስ በሁሉም ከተሞች ውስጥ አዲስ አበባን ጨምሮ ወላይታ ነው። ይህ ህዝብ በሰላም ከሁሉም ጋራ በሰላም አብሮ የመኖር ልማድ ያለው፣ አብሮ የመስራት ልማድ ያለው፣ ችግር የሌለበት የትም ቦታ። ስለዚህ ይሄንን ባህል ያለው ህዝብ ስለሆነ አቃፊነት፣ የአብሮነት፣ የአንድነት ከነስያሜው ወላይትኛ ማለት ማነው? ወላይታ ማለት ቅልቅል ማለት ነው። Unity ማለት ነው። አንድነት ማለት ነው። ትርጉሙ ሌላ ትርጉም የለውም። እና ያ ስለሆነ ወላይታ አብሮነትን፣ መቀላቀልን፣ ሰውን merge አድርጎ በጋራ አብሮ መቆምን ባህሉ፣ ታሪኩ፣ ሁኔታ ሁሉ ይፈቅድለታል። More accommodate የማድረግ ችግር የለበትም። በዚህ ምክንያት አሁን ክልሉ፣ ዞኑ፣ አንዳንዶቹ ከተማ እኛ ጋር ከተማ ካልሆነ ይላሉ። Argument ነው። አሁን እዛ ጋር እኔ ጋር ይሁን፣ እኔ ጋር ይሁን፣ እኔ ጋር ይሁን ይላሉ። ፍላጎታቸው ያ ነው። ምክንያቱም አመራሮቹ መጠየቅ አለባቸው፣ ህዝቡ መጠየቅ አለበት። ይሄ የጥቅም የ interest conflict ነው። ግን ፖለቲከኞቹ በውስጥ በሚያደርጉት ንግግር የሚፈታ ጉዳይ ነው። አንደኛ ያለውን አጠቃላይ የህዝቡ ፍላጎት ከህዝብም የ majority ውን ፍላጎት በማየት፣ በክልል ደረጃ ስትመጣ majority ውን ድምፅ ነው የምታየው። የ majority ው ፍላጎት interest ምንድን ነው የሚለውን majority ወዳለበት የመጠጋት፣ ከእንደገና ስትራቴጂ የሚባል ነገር አለ። Strategic ቦታ በብዙ connection፣ አማካይ እምነት እንዲህ እንዲህ ያሉ ነገሮችን እንደ መመዘኛ አውጥቶ በዛ መወሰን ይቻላል። ግን rigid መሆን በግሌ እኔ rigid መሆን የለብንም የሚል ግትርነት መኖር የለበትም። ምክንያቱም ግትር መሆን ሳይሆን ማስረዳት፣ ግትር መሆን ሳይሆን argument ይዘህ መምጣት፣ argument ህን ይዘህ መጥተህ በዛ argument ህዝቡ ተቀብሎ እውነት ነው እዛ ጋር ቢሆን ችግር የለብኝም እንዲል ማድረግ አለብን። ምክንያቱም conflict ነው avoid ማድረግ አለብን። Conflict ን avoid ማድረግ፣ trust መፍጠር፣ በጋራ የወሰኑት ቦታ የትም ይሁን አብረን እንኖራለን የሚለውን መወሰን ነው ያለበት በመጀመሪያ ደረጃ። ከዛ በኋላ ግን በውስጥ በሚሰራ ስራ፣ በተወካዮች በሚሰሯቸው ስራዎች ጥንቃቄ ያደርጋሉ ተብሎ ይታሰባል። ጥንቃቄ ያደርጋሉ የህዝቡን ፍላጎት በማየት።
እዚህ ጋር እንግዲህ አንድ ነገር ላንሳልህ በዚህ አጋጣሚ። በምክር ቤት ደረጃ አንድ ምክር ቤት ያውም በመንግስት መዋቅር ላይ ስልጣን የያዙ ሰዎች ጠቅላይ ሚኒስትሩ ባለበት ከወላይታ ህዝብ ጋር በሰማይም በምድርም አልሆንም ያሉበት ሁኔታ ሁሉ የተፈጠረበት ሁኔታ እንደነበረ ታስታውሳለህ። ወላይታ ማንንም የሌላውን ፍላጎት cross በማድረግም አይደለም፣ ሌላው ላይ threat በመሆን ስጋት በመደቀን ለመሄድ በመፈለግም አይደለም፣ ሌላውን በመሳደብም አልመጣም። ፍትሐዊ፣ ህጋዊና ህገ መንግስታዊ ጥያቄ በጣም ከፍተኛ ዲሲፕሊን እና ጨዋነት ባለው መልኩ ነው ሲጠይቅ የመጣው።
ይሄ ህዝብ የራሱ ክልል ሲኖረው የራሱ ዋና ከተማ ይኖረዋል። በጣም obvious ነገር ማለት ነው። ይህን in return for that ነው፣ for what ማለት ክልል መሆኑን in return for what ነው lose የሚያደርገው? ወላይታ ይሄን ተውልኝ የፌዴራል መንግስት ቢለው ምን ስለሚሰጠው ነው? የወላይታ ህዝብ ምን ያገኛል in return? ምክንያቱ አልሆኑም፣ በቃ ከሌሎቹ ጋር በመሆኔ ሐዋሳን አልምቻለሁ፣ ለፍቻለሁ፣ መልካም አድርጌያለሁ፣ ግን የተዋደኩለት ሀገር ስላልተከላከለኝ ለጉዳት ተዳርጌያለሁ። ስለዚህ ክልሌን ፈልጌያለሁ ብሏል። አይ በዚህ መንገድ መሄድ አሁን መፍቀድ አልችልም የሚለው መንግስት እስከሆነ ድረስ በመንግስት በኩል ደግሞ in return for this ምንድነው የታሰበው የሚለው ነገር በጣም ትልቅ ነገር ነው። በነገራችን ላይ አሁን የአካባቢው ህዝቦች አንዳንድ የፖለቲካ አካላት የሚያደርጉት ድራማ የከተማ contest ምናምን ጉዳይ አድርጎ ብቻ ማየት ተገቢ ነው ብዬ አልወስድም፣ በቂ ነው ብዬ አልወስድም። ስለዚህ አንደኛ ይሄ አለ። Strategically ክልል ሲያገኝ በራሱ ጉዳይ የመወሰን፣ የራሱን በጀት እንደፈለገ ወደ ቀኝ ወደ ግራ shift በማድረግ ብዙ ችግሮች ያሉበት ህዝብ እንደመሆኑ መጠን የራሱን ጉዳይ ለማስተካከል እና ራሱን በውስጥ ለማሳደግ የራሱን ጉልበት እንትን ለማድረግ የመስራት እድል አለው። ፌዴራሉ ይሄንን የሚተካ ውለተኝነት ይሰማዋል ወይ? ሊያደርግ ነው ያለው? አሁን በጥፊ አንድ ሁለት ሶስት ሰው መጥቶ ስልጣን የሚይዝበት ከሆነ ቀድሞውኑም ስልጣን ላይ ነበሩ ብዙ የወላይታ ተወላጆች። ያ ምንም ነገር የፈየደው ነገር የለም። ሀገሪቷ ተጠቅማበት ነበር። አዎ፣ መንግስት ቀይራበታለች፣ አዲስ መንግስት ተክታበታለች። ሀገሪቷ እንደ ሀገር ጠቅሟታል ኢትዮጵያ። የወላይታ ህዝብ ግን ተጎድቷል። አሁን ሀገርን በመውቀስ ምናምን አይደለም፣ by the way ተገቢውን ነገር መብት ከማግኘት አንጻር ነው እንዲታይ የምፈልገው። እና ስለዚህ ይሄ የከተማም የምንም ጉዳዮች ሲመጡ መጀመሪያ strategically መዋቅሩ ቢሰጠው የሚያገኛቸውን ነገር የወላይታ ህዝብ ያውቃል። ከዛ አቻ ነገር ምን ሊያገኝ ነው ያለው የሚለው መመለስ አለበት። ያ ካልሆነ ያው ማጉረምረሙ ይቀጥላል፣ friction ይቀጥላል። Unless አሁን ፌዴራሉ ከራሱ ጋር friction ያለው አካባቢ ፈልጎ ካልሆነ በስተቀር ይቀጥላል። ስለዚህ ይሄ እንዳይሆን የወላይታ ህዝብ የመልካም የበጎ ተግባራት አካል መሆን እንዲችል ተያያዥ ሆኖ መምጣት መታሰብ ያለበት ነገር አለ። አሁን ዝም ብሎም demarcate አድርጎ ከዚህ መልስ ይሄ ክልል ነው፣ ያ ነው፣ እዛ ጋር የሆነ ከተማ ይቀመጣል፣ ይሄ ባለስልጣን አላችሁ፣ do your show ብሎ እንደመልቀቅ አይደለም። ይሄ ማሰብ ይጠይቃል ለማለት ፈልጌ ነው። እና ይሄንን መጀመሪያ ብትወስድልኝ ጥሩ ነው።
አዎ፣ ምንድን ነው ዋናው አደረጃጀቱ ነው። እኔ አሁን core ነጥብ የሚባለው ነገር በጋራ መምጣት ነው፣ ወደ አንድ አዳራሽ መምጣት ነው። ችግራችን እንዴት ይፈታ፣ ዋና ከተማው የት ይቀመጥ፣ ምክር ቤቱ የት ይቀመጥ፣ ይሄ ኢኮኖሚው እንዴት በአስቸኳይ ይደግ፣ የህዝቦችን ተጠቃሚነት እንዴት እናረጋግጥ፣ እንዴት አድርገን በጋራ ሆነን የጋራ ትልቅ ነገር መፍጠር እንችላለን። መጀመሪያ ወደ አንድ መምጣት ነው ትልቁ ለእኔ አሁን እንደ ትልቅ ነገር የምወስደው። ወደ አንድ ከመጣ በኋላ ግን ችግሮቹን በሙሉ አንድ በአንድ በውይይት ትፈታቸዋለህ። ሳይንሳዊ በሆነ መንገድ መልኩ ትፈታለህ። ዘግተህ አይደለም ነው፣ አቀርበህ ነው። ይህን እድል ፈጥረዋል እነዚህ፣ አሁን በውሳኔው ይሄ ተፈጥሯል። ስለዚህ then what can we do? አሁን ከተማው ሶዶ ነው ብለህ አውጅልኝ የሚለው ነገር nu qaalan haasayane በጣም ችግር ነው። Haasayanawu machchayenna ማለት
አይ ችግር የለም። አንደኛ በአማርኛም ብናወራ ጥሩ ነው። የጀመርነው ለሁሉም audience ክፍት
አይመችም።
ግን አንድ ነገር ላንሳ፣ ይቅርታ እንግዲህ ከዚህ ጋር አንድ ያነሳው ነገር አለ። አብሮ ለመሆን መስማማታቸው አሁን ከክልል ጥያቄ ከጠየቁበት አሁን የክልሉ የህዝብ ጥያቄ አብረን ያሰማ ነው። አቋማችን ይታወቃል። ጥያቄውን ካቀረብንበት angle ሳይሆን የተወሰነ የ angle shift አድርገን ሀገሪቱ ዛሬ ምን እየሆነ ነው ያለው? ሚዲያ ላይ የሚነገር ሰው የሚሰማውና የሚያየው አለ። ሰው የማይሰማው የማያየው ነገር ግን ከኋላ የሚደረግ እልፍና አላፍ እንቅስቃሴ አለ። ይሄ ነገር ወላይታ ብቻውን መጋፈጥ የሚችለው ነገር ነው ወይ? ክልልም ቢያገኝ ከሌሎቹ ጋር politically ለመስራት አይገደድም ወይ? ነገሩ መዋቅራዊ ብቻ በመዋቅር የማይመለሱ ስጋቶች አልተደቀኑበትም ወይ? አሁን ያለው ጨዋታ ግልጽ አድርጌ ለማስቀመጥ majoritarian ነው። Majoritarianism ደግሞ አንዱ ጉዳቱ ምንድነው? ዴሞክራቲክ አይደለም። በነገራችን ላይ majoritarian አካሄድ የሚወዱ አካላት ወይ በሃይማኖት ሚዛን ከፍ ማድረግ፣ ወይ በብሔር በጎሳ ሚዛን ከፍ ማድረግ፣ ወይ በፖለቲካና በኢኮኖሚ class ሚዛን ከፍ ማድረግ የሚፈልጉ ናቸው።
በተለያየ ጊዜ በዓለም ላይ happen አድርገዋል፣ ለወደፊትም happen ያደርጋል። የሆነ የኢኮኖሚ class መፍጠር ሲፈልጉ ያንን ወደ majority ቁጥር አምጥተው ያንን ወደ ፓርላማቸው ወይ ደግሞ ሴኔት ወይም የትኛውም አይነት የ governance መዋቅራቸው ውስጥ በማስገባት ወደ ድምፅ ቀይረው ያንን ድምፅ majority በማድረግ መሄድ የሚፈልጉ ናቸው። እነዚህ ዴሞክራቲክ ኃይሎች አይደሉም። ስለዚህ እንደዚህ majoritarianist tendency ደግሞ ኢትዮጵያ ውስጥ አሁን ከፍ እያለ መጥቷል። የብሔር majority tendency እያየህ ነው። ይሄ ደግሞ ነገ ተገልብጦ የሃይማኖት tendency የማይዝበትን እድል አታይም፣ የማይፈጠርበት እድል አይኖርም። ስለዚህ እንዲህ አይነት ነገር በሚኖር ሰዓት okay ሰዎች በ democratic principle ኦች ውስጥ በመርህ ተከትለው፣ ህግን ተከትለው፣ ዓለም አቀፍ ቻርተሮች አሉ። ኢትዮጵያ endorse ያደረገቻቸው ዓለም አቀፍ ሰነዶች አሉ። በእነዚህ መሰረት በሚደረግ የጋራ የፖለቲካ ሰጥቶ የመቀበል ጨዋታ አካሄድ ሳይሆን የሆኑ ሰዎችን ቁጥር ከሆነ ከ 50 plus 1 አድርጎ የመሄድ tendency ካለ፣ ያም ደግሞ statistically proven ያልሆነ ነገር ግን የሰዎች ሳይኮሎጂ ላይ የተፈጠረ በፕሮፓጋንዳ ተፈጥሮ ያለ ነገር ይዘው ሰዎች ከ50 በላይ ቁጥር ይዘናል ብለው የፈለግነውን መወሰን እንችላለን ብለው ነው እየሄዱ ያሉት። በእንዲህ አይነት አካሄድ ከሌሎች ጋር መሆን ባጭሩ ይሄንን counter ለማድረግ strategic advantage ይሰጥሃል። Strategic advantage ይሰጥሃል። ደስተኛ ላትሆንበት ትችላለህ። የራስን ጉዳይ በራስን ለመወሰን ያለህን መብት ለመጠቀም ያለህን ፍላጎት ሊገድብብህ ይችላል። ነገር ግን አንዳንድ ጊዜ አንድን ነገር ፈልገን ሄደን ሌላ ነገር in its place ይዘን የምንመጣበት አጋጣሚ ማለት ነው። ስለዚህ እነዚህ ነገሮች ማሰብ አለበት። አሁን ካልከው ነገር ጋር አብሮ መምጣታቸው ወደ አንድ አዳራሽ መምጣታቸው ነው ዋናው ስላልከኝ ይሄ ነገር ምናልባት politically ዛሬ ምን ማለት እንደሆነ ማሳየት ፈልጌ ነው። እና እኔ አሁን መጥቀስ በስም ነገሮችን መጥቀስ ስላልፈለግኩ ነው። ህዝቡ ይረዳል ብዬ ስለማምን ወይ
አድማጭ ይረዳል። አንዱ ጊዜያችን በጣም እየሄደ ነው እና ነገሩን ለማሳጠር እና መቋጨት አለብን። የመረዳት ጉዳይ አለ። ፖለቲካን በአካባቢያዊ ሁኔታ የመረዳት፣ በተወሰነ ደረጃ የመረዳት እና አስፍቶ የማየት አቅም አለ። ግንዛቤ መውሰድ አቅም አለ። ህዝቦች፣ የተለያዩ ቡድኖች በራሳቸው፣ በተለይ ግለሰቦች በራሳቸው አቅም ነው የሚተነትኗቸው ነገሮችን። አስፍቶ የማየት፣ ራስን ትልቅ አድርጎ ለማሳየት፣ ራስን ትልቅ ለማድረግ፣ በትልቅ ቦታ ላይ ለመገኘት ምንድነው መሆን የሚያስፈልገው፣ እንዴት አይነት አደረጃጀት ቢመጣ ነው የሚሻለው የሚለውን ነገር አስፍቶ የማየት ጉዳይ ላይ ውስንነቶች ሊኖሩ ይችላሉ። ምክንያቱም ብዙ የማስተማር፣ ብዙ የማሳየት፣ የማስረዳት፣ unity መጣ ጥሩ ነው። የ unity መምጣት፣ ይሄ unity strong ያደርገናል። ምክንያቱም መተማመንን ከፈጠርን፣ በጋራ መቆም ከቻልን ትልቅ ነገር እንፈጥራለን፣ ትልቅ አቅም እናመጣለን የሚለው ነገር ላይ አንተ የምትነጋገር ከሆነ፣ በጋራ ሆነን ወስናለሁ፣ ህዝቦች ሁላችንም አንድ ነን፣ እኩል ተጠቃሚ መሆን አለብን የምትል ከሆነ፣ ሌሎችንም እየሰማህ እነሱ የሚፈልጉትንም አንተ የምትፈልገውንም የአንተን ፍላጎት አንተ ይዘህ ትቀርባለህ። የመደራደር አቅምህን ጨምረህ ይዘህ ትመጣለህ። ሌላውም እንደዛ ይመጣል። ያለበለዚያ unity አይመጣም። አንተ ብቻዬን ሁሉን ነገር እኔ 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 እንደዚህ አይባልም ነው። እዚህ ጋር አይባልም። በተለይ ሚዲያ ላይ አይባልም። Social media ላይ እንደዚህ አይነት ወሬ የሚያወሩ ልጆች ግንዛቤያቸው አነስተኛ የሆኑ ናቸው። የሚወራበት የራሱ ቦታ አለው። ይሄ ቦታ የምንነጋገርበት ነው። ከሌሎች ከሁሉም የአካባቢው ህዝቦች ጋራ በጋራ በአንድነት እንዴት ነው የምንሆነው? በጋራ ለመሆን እንዴት አድርገን አንድ ላይ አንዱ ሌላውን የመዋጥ ነገር አለ። ትልቁ አሳ ትንሹን እየዋጠ ሊያጠፋው ያሰፈሰፈበት ሁኔታ አይደለም ያለው። በጋራ የመልማት ነው፣ በጋራ የማደግ ነው፣ በጋራ የመበልጸግ ጉዳይ ነው ያለው። ስለዚህ ከተማው እኛ ጋር ይሁን ብለህ ነው የምታወራው እና እኛ ጋር ይሁን ብለህ ስታወራ ደስ ይላል አይደለም። በጥናት ተመስርቶ በሁሉም የሚስማማበት፣ ሌሎች የሚፈልጉት ይሁን፣ መመዘኛ ይዘጋጅ፣ ይሄ መመዘኛ ተደርጎ ሳይንሳዊ በሆነ መልኩ ይፈታ፣ ሁሉም የሚስማማው እንዲሆን ማድረግ አለብኝ የሚል ነገር ይዞ ብቃት ይጠይቃል። ይሄንን ማድረግ የሚችል ብቃት ያለው አመራር በአሁኑ ሰዓት መጥቷል። በጣም ደስ የሚለኝ ነገር ያ ነው። አሁን የትኛው strategic ቦታ፣ የትኛው ነው ለአዲስ አበባ የሚቀርብ፣ የትኛው ነው ለሁሉም አማካይ ወደ ሁሉም አቅጣጫዎች ሌላውን አቋርጦ ሳይሄዱ በቀጥታ ሊያገናኝ የሚችል የሚሉ አይነት መመዘኛዎች ብታመጣ በቀላሉ ውስጥ ለውሳኔ የሚሰጡ ሰዎች የማይቸገሩበት ሁኔታ ትፈጥራለህ። ይሄም በማድረግ ነው እንጂ rigid በመሆን አይደለም። በቃ በዚህ ጋር አስምረህ እዚህ ጋር አይ፣ ፖለቲካ እንደዛ አይሄድም። በመነጋገር ነው የሚሄደው፣ በማግባባት ነው የሚሄደው፣ lobby በማድረግ ነው የሚሄደው። ለሱም የምትሰጠውን ነገር እያሳየ በመስራት ነው የሚሄደው። ሰፊ ጊዜ ይፈልጋል። ዝም ብሎ በአንድ ጊዜ የሚመጣ ነገር የለም። ስለዚህ በጥናት ለረጅም ጊዜ ዘላቂ የህዝብ ጥቅም ማረጋገጥ የሚቻልባቸውን ነገሮች ፖለቲከኞች በሚሰሩት ስራ የውስጥ ስራ የሚያጠናክሩት በሚዲያ አይደለም። እኔ አሁን እዚህ ጋር ወጥቼ ወላይታ ክልል መሆን አለበት፣ ወላይታ ከተማው ሶዶ መሆን አለበት፣ ያለበለዚያ ምናምን አይባልም። እኔ አልልም። እንደዛ አይነት ባህሪ እንዲኖረኝም አልፈልግም። መሆን ያለበት የምፈልገው እኔ ወላይታ ስለሆንኩኝ መሆን የምመኘው ለወላይታ ጥሩ ነገር ነው። ነገር ግን ሌላውን ህዝብ ከወላይታ ጋር አብሮ እንዳይሆን የሚያደርግ ንግግር መናገር የለብኝም። ሌላው ህዝብ ከወላይታ ጋራ trust እንዳያደርግ ሊውጠኝ ነው፣ ሊበላኝ ነው፣ resource ኤ ላይ መጥቶ ሊቀራመተኝ ነው፣ የእሱ ጭቆና አሁን ደግሞ ሊመጣ ነው የሚል ስጋት እንዳይኖራቸው ማድረግ፣ confidence build ማድረግ፣ ስልጣንን ፈልገን የተሻለ ሌላው ላይ ጉዳት ለማድረስ ፈልገን አይደለም የሚለውን ነገር ማሳየት ያስፈልጋል። ይህ በበሰለ መንገድ በአመራር ደረጃ የሚሰራ ነው። መሬት ይዞ የሚሰራ በውይይት የሚደረግ ነው። በ social media አይደለም። እና አንዳንድ ልጆች ለመሳደብ ምናምን ሲሞክሩ ያላዋቂነታቸውን ስለምረዳ አንዳንዶቹን እዚህ ጋር block እያረኳቸው ነው የቆየሁት። ስለዚህ ጤናማ የሆነ አመለካከት በእውቀት ላይ የተመሰረተ ግንዛቤ ይዞ እንዴት መሻገር ይቻላል፣ እንዴት ትልቅ መሆን ይቻላል የሚለውን ነገር እየተረዱ መሄድ ይጠይቃል። ትልቅ የማያደርግ ከሆነ ምንም ችግር የለውም፣ በማንኛውም ጊዜ በእጃችን ነው የሚለው ቅድም አንተ ያነሳው ነገር በግሌ እኔ መስማማበት ነው። Absolutely እስማማበታለሁ። ያዋጣናል አያዋጣንም የሚል ነገር ሲመጣ ይሄው ምክር ቤት መጀመሪያ የወሰነው ውሳኔ ለምሳሌ መልሶታል። አሁንም ድጋሚ ደግሞ አጋጥሞኛል ብሎ በሚያስብበት ጊዜ ያንኑ ውሳኔ መልሶ ወደ ሌሎች ውሳኔዎች መቀየር የሚችልበት እድልም በእጁ ነው ያለው። ግን መሞከር ያለባቸው ነገሮች እንዲሞክሩ ጊዜ መስጠት፣ እድል መስጠት ያስፈልጋል የሚል ነገር አለ። በጣም ሰፊ ሰዓት ነው ይዘን ያወራነው። አንዱዓለም፣ በአንተ በኩል የማጠቃለያ ሀሳብ ሰንዝርና አጠቃለን ውይይታችንን ጨርስ።
Thank you። እንግዲህ እኔ አሁን ይሄንን
ድምፅ ትንሽ ርቋል።
አሁንስ አይሰማም?
ይሰማል።
Okay። እንግዲህ ምንድነው audience ኣችን ማን እንደሆነ በትክክል ስለማላቅ የምናገረውን ነገር በትክክል address ለማድረግ መቸገር እንዳይሆንብኝ እንጂ አንደኛ የወላይታ ህዝብ ጨዋ ህዝብ ነው፣ አስተዋይ ህዝብ ነው። በችኮላ ነገሮችን አይወስንም። ለነገሮች በችኮላም ምላሽ አይሰጥም። እያመመውም እየተጎዳም ቢሆን ነገሮችን ውጦ ውሎ አድሮ observe አድርጎ ከነገሮች ላይ በቂ ግንዛቤና ትምህርት ከወሰደ በኋላ መክሮና ዘክሮ ነው ውሳኔ ላይ የሚደርሰው። ስለዚህ አሁን ያለው የክልል ምክር ቤት የወሰነውን ውሳኔ እነ ዳጋቶ በነበሩ ጊዜ ክልል ለመሆን ከወሰንበት ውሳኔ ለይቶ በህግ አግባብ ማየት ልክ አይመጣም። ምናልባት ማለት politically የምናይበት እይታ አንድ ሆኖ ከህግ አንጻር ግን እኩል ነው በህግ የሚታየው። የአካባቢው ህግ ነው የሚሆነው እስከጸደቀ ድረስ የፌዴራል መንግስትም ሆነ የክልል መንግስት ምንም ማድረግ አይችልም፣ የህዝብ ድምፅ ተደርጎ ስለሚወሰድ። ስለዚህ ይሄንን ቅድም ባልኩበት መንገድ coin አድርጎ own አድርጎ ያለውን የክልል ጥያቄም ሆነ ክልል ለመሆን ያስገደዱ ቀድሞ የነበሩ መነሻ ምክንያቶቹንም መልስ በሚሰጥ መልኩ ይሄንን ነገር እንደ ግብአት ለመጠቀም በብልሃት ማሰብ አስፈላጊ እንደሆነ ማስቀመጥ ፈልጋለሁ። በነገሮች ወይም ይህንን ውሳኔ ለመወሰን ውክልና ወስደው በወሰኑ ሰዎች ላይ ግለሰባዊ ነገሮችን አድርጎ ከመውሰድ ይልቅ ፖለቲካዊ ነው ይሄ። ፖለቲካ አንተ 90 ደቂቃ ውስጥ ኳስ ያልቃል ብለህ ወደ 120 ደቂቃ የሚቀየርበት ጊዜ አለ። ነገር ግን ከጨዋታው ወጣ ማለት አይደለም። በቃ ሰዓቱ ነው የተራዘመው። 120 ከሆነ በኋላ ሪጎሬም ሊሆን ይችላል። በሪጎሬ መሀል ጨዋታው እንዲቀጥል የማያስደርግ ነገር ቢፈጠር ለሌላ ጊዜ ቀጠሮ ይቀጠራል። እንደዛ ነው ፖለቲካ። አንዳንድ ጊዜ በታሰበበት መንገድ ላይሄድ ይችላል። በማይሄድ ጊዜ ነገሮች በሙሉ መሬት ገቡ ማለት አይደለም።
ስለዚህ ብልሃትና ስክነት ይጠይቃል። ወላይታ አሁን ላይ ጠንካራ ልጆች አሏት። ይሄ መሰመር አለበት። ስለዚህ መልሶ በመወያየት፣ መልሶ በመመካከር ነገሮችን በምን መልኩ ከዚህ በኋላ እናስቀጥል፣ ህዝባዊ ትርፍ፣ ምክንያቱም የትርፋማነት ጉዳይ ነው ሁሉ ነገር። ምናልባት commercial language መናገሬን አንዳንድ ሰዎች በሌላ መንገድ ሊተረጉሙት ይችላሉ። ሆኖም politically ከዚህ ምንድነው የምናገኘው ብሎ አስልቶ ነገሮች ላይ ውሳኔ መውሰድ አስፈላጊ ነው እና ዛሬ ላይ ያለውን ነገር እንደ አንድ ግብዓት ወስዶ ለነገ ደግሞ ሌላ እቅድ ማውጣት፣ ንቁ ታጋይ ሆኖ ንቁ ተሳትፎ አድርጎ አጨዋወቶች ላይ ቦታም አካሄድም አቅጣጫም ነገሮችን ቀያይሮ መሞከር አስፈላጊ ነው። ምክንያቱም linear የሆነ ወይም ወጥ አንድ መስመር ብቻ የፖለቲካ ጥያቄን ወደ መልስ ያመጣል ብሎ ከማየት በተለያዩ angle ኦች ነገሮችን አስፍቶ በማየት የራስንም ጥቅም ከራስ አልፎ ደግሞ አንተ ጋር ያለው ጉልበት እኔን የሚጠቅምበት የኔ አንተንም የሚጠቅምበት ሆኖ ከተገኘና የጋራ ስጋት ያለብን ከሆነ ያን የጋራ ስጋት እንቀንስ የሚል ኃይል ከተገኘ ከሌላ አካባቢ ያንን ኃይል ደግሞ መልካም አጋጣሚውን መውሰድ ነው። ምክንያቱም ዛሬ እኔ ያየሁት ዜና ለምንም አይደለም፣ ብቻ የጎፋ ምክር ቤት የወሰነውን ውሳኔ አንብቤ ከሌሎች ጋር አብሮ በመሆን የሚል ነው content ኡ። Detail ኦቹን ወደ ጎን ብንተው እና ከሌሎች ጋር አብሮ መሆን የሚለው እንግዲህ ወላይታን የሚጨምር አድርጌ ሳስብ በሰማይና በምድርም አልሆንም ያለው ሀሳቡን ቀይሮ ከወላይታም ጋር በሆን ክፋት የለውም ብሎ ወደ ማሰብ ከመጣ ይሄ በጎ ነገር ነው። እኔ ይህንን ነገር በ positive ነው የምወስደው። አንዳንዴ ስልጣን ላይ ያሉ ሰዎች ወይም ውክልና የያዙ ሰዎች ግልፍተኝነት ኖሯቸው ወይ ሶስተኛ አካል አጀንዳ ሰጥቶ በሶስተኛ አካል አጀንዳ ተጠልፈው አንዳንዴ የማይሆኑ ንግግሮች፣ ድርጊቶች ላይ ተሳትፎ ሊገኙ ይችላሉ። ግን ያ ትናንት ነው፣ ያለፈ ነው። ይሄ ዛሬ ባላቸው አቋም ደግሞ ተሽለው ከመጡ በተሻሉበት አቋም ተቀብሎ የጋራ ነገር መፍጠር ከተቻለ ማየት ነው፣ እድል መስጠት እና ክፍት በሆነ አእምሮ፣ open በሆነ አእምሮ ነገሮችን ማየት የተሻለ ነው ብዬ አስባለሁ። ምክንያቱም በመተባበር ውስጥ ጉልበት ያገኙ ሀገራት አሉ። አውሮፓ ህብረት ላይ ፈረንሳይ ብቻዋን ቀላል ሀገር አይደለችም። Nuclear power አላት። በዓለም ላይ ግዙፍ የሆነ ኢኮኖሚ ድርሻ አላት። በሚዲያም በ social influence ም ቢሆን የማይተናነስ የራሷ የሆነ እንትን ያላት ሀገር ነች። ነገር ግን ከጀርመን ጋር ልስራ ትላለች። ጀርመንም በዓለም የምትታወቅ ሀገር ናት፣ ጠንካራ ነች። ከፈረንሳይም ከጣሊያንም ጋር ልስራ ትላለች እና ያላቸውን ትስስር ስታይ ጉልበትህ በጨመረ ቁጥር፣ አቅምህ በጨመረ ቁጥር፣ ሀብትህ በጨመረ ቁጥር ከሌሎች ጋር መተባበርን እንደ ኃይል ምንጭ ነው የምታየው እና ይሄንን አይነት አስተሳሰብ ማምጣት ጠቃሚ ነው። ሁኔታው አስገድዶ የመጣ እስከሆነ ድረስ ከዚህ ላይ ዓለም አቀፍ ነባራዊ ሁኔታዎች ምንድን ናቸው ብሎ መውሰድ ተገቢ ይሆናል። ከደህንነትም አንጻር፣ ከህዝብ ደህንነት አንጻር ቅድም የጠቀስናቸው ነገሮች አሉ። ከዛ በተጨማሪ በፌዴራል ደረጃ ያለውን የ bargaining power strategically ከፍ የሚያደርግ ሆኖ እስከመጣ ድረስ እኛ ባንፈልገውም በራሱ ግን መልካም እድል ይዞ ከመጣ ያንን መልካም እድል ደግሞ to the maximum እንደ ህዝብ መጠቀም እና ሌሎቹም አብረን መሆን የሚፈልጉ ከሆነ እነዛም ደግሞ ለራሳቸው አብረው በመሆን የሚገኘውን የ bargaining outcome አዲስ አበባ ላይ የተሻለ ጥቅም፣ የተሻለ መከበር፣ የተሻለ position፣ የጋራ የኢኮኖሚ እድል ለመፍጠር የሚሄዱበት መንገድ የተሻለ ይሆናል ብዬ አስባለሁ እና እንግዲህ በዚህ መታሰቡ መልካም ነው። ከዚህ ውጪ እንግዲህ በሌላ የሚያዩ ሰዎች ካሉ እንግዲህ ፈጣሪ አይናቸውን ይክፈት ከማለት ውጭ የምለው ነገር የለም።
እንግዲህ አንዱዓለምና እኔ ይሄ ጥያቄ የወላይታ ክልል ጥያቄ መጀመሪያ እንዲነሳ እንዲቀነቀን የተደረገበት ብዙ የራሱ strategic የሆነ ታክቲክ እና የቴክኒክ ጉዳዮች አሉት። እነዚህ የታክቲክ እና የቴክኒክ ጉዳዮች ጥያቄዎች እንደ ህዝብ የሚነሱባቸው የራሱ ጥቅም አስከብሮ ለመውጣት የሚቻልበትን ሁኔታ ለመፍጠርም ጭምር ነው። ሁል ጊዜ አንድ ነገር የሚጠየቀው ያንን ነገር ለመውሰድ በሚል ብቻ አይደለም እና ፖለቲከኞች በብዙ ጊዜ በግራ ሰጥቶ በቀኝ የሚወስዱት ነገር አለ። የቱ ጋር ምን አድርገው ምን እንደተደረገ አይታወቅም። ይሄ ደግሞ ያለ በዓለም ላይ ያለ ብዙ ሰው የሚረዳው ነገር አይደለም። እኛ አሁን ወላይታ ክልል ይሁን ብለን መጀመሪያ ስንነሳ ሁሉም ሰው ክልል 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 የሚል ከሆነ አሁን ደግሞ ይሄ ነገር ክልል ነው እንዲባል የፈለገው ኃይል ይህንን አሳክቷልና የፈለገውን ነገር አግኝቷልና የፈለገውን ነገር ስላገኘ አሁን ያንን መጠየቅ አሁን ጊዜው አይደለም ይቆይልኝ የሚልበት ሁኔታ ከመጣ ደግሞ ያንን መረዳት ያስፈልጋል ማለት ነው። እና በቀጣይ ደግሞ መደረግ ያለበት ትግል ምንድን ነው? አመራሩ ምንድን ነው ማድረግ ያለበት? ምን አይነት ሚና መጫወት አለበት የሚለውን ነገር በውስጥ መስመር እየተገናኙ በግልጽ ሌሎችን ህዝቦች በማያስቀይም ሁኔታ፣ undermine በማያደርግ፣ ጥቅማቸውን ሊያጡ ስጋት ሊሆንባቸው በማይችል ሁኔታ በጋራ አብረን በመስራት እናምናለን። በጋራ ነው የሚያልፍልን፣ በጋራ ነው ውጤታማ መሆን ያለብን። በአንድነት በመቆም ብቻ ነው። እኔ ብቻ ሳይሆን እኛ በጋራ አንድነት ሆነን የሚለውን spirit ይዞ በዛ ውስጥ ግን በውስጥ መስመር ግን ተጠቃሚነትን እንዴት ማረጋገጥ ይቻላል፣ እዛው ከስብስቡ ጋራ ህዝቡ ትክክለኛ የሚገባውን ነገር ለማግኘት የሚደረገውን ጥረት አጠናክሮ መቀጠል ነው። ትክክለኛው አሰራር ይሄ ነው። ይሄ ካልሆነ ተስገብግቤ እኔ ወስጄ ሌላውን ገፍቼ ምናምን የሚባል ነገር ወላይታ አያደርግም። ይሄ ባህሉ አይደለም። ስለዚህ ወላይታ ሆነው በወላይታ ስም አንዳንዶቹ ይመጣሉ እና ወላይታ ከወላይታ በላይ ወላይታ ነን ብለው የወላይታን ህዝብ ጥቅም ለመጉዳት የሚሰሩ አሉ። እኛ እናውቃቸዋለን፣ ለይተን እናውቃቸዋለን። እነማን ናቸው? ለምንድን ነው ይህንን ነገር ገፍቶ የሚሄዱበት? ከ majority ው ከሚያስበው በላይ ለምንድን ነው ከወላይታ በላይ ወላይታ ነኝ ብለው የሚመጡት የሚለውንም ነገር እያየን እየፈረጅን የምንሄድበት ነው። ወደፊቱ እነማን ናቸው የሚለውንም እየለየን የምንሄድበት ነው። More ጥቅሙ የጋራ የላቀ ጥቅም የቱ ጋር ነው ያለው የሚለው ማሳየት በማይችሉበት ሁኔታ የሚሰሩትን እና የህዝቡን ጥቅም ለማስከበር የላቀውን ሁኔታ ለመፍጠር እየሰሩ ያሉትን ያለመደገፍ በራሱ ንፉግነት ነው። ስለዚህ strategic የሆነ ግንኙነት አለ፣ strategic የሆነ አሰላለፍ አለ። ተቃውሞህን ብታሰማበት አለ፣ ማታቃወምበት ደግሞ በቃ በውይይት ነው የምፈልገው የምትልበት stage ላይ ስትደርስ ደግሞ ያንን stage፣ ያ stage የሚወሰነው በሚያውቁ ሁኔታውን ሂደቱን በሚያውቁ የነገር ብልት በሚገባቸው ሰዎች ነው። እና ያንን ደግሞ እነዚህ ሰዎች ጥሩ አድርገው እየሰሩ ያሉ ናቸው። የሰጡትን ውሳኔ በግሌ በጣም አርክቶኛል፣ ደስ ብሎኛል። እንደ ህዝብ የተወሰነ በሙሉ ድምፅ የተሰጠ ውሳኔ ስለሆነ ከህዝብ ጎን ነው የቆምኩት። ስለዚህ ይሄ ከህዝብ ጎን ቆሜያለሁ። ቀጥሎ የሚመጣው ነገሮች በሂደት በመደራደር አመራሩ አሳልፎ የሚሰጣቸው ነገሮች እንዳይኖሩ በጋራ ደግሞ ጥበቃ እናደርጋለን፣ ክትትል እናደርጋለን። በቅርበት ነው የምናየው። አመራሩ የህዝቡን ጥቅም በተወከለበት ደረጃ ሁሉ ማስከበር አለበት። ያንን ማስከበር የሚችልበትን ሁኔታ ተደራድሮ እንዲያምን ደግሞ መታመን አለበት። እምነት መጣልና ሰርተው እንዲያሳዩ ማድረግ፣ እድል መስጠት ያስፈልጋል። ስህተት ሲኖር ደግሞ ስህተት እንዳይሰሩ የማድረግ፣ ጥበቃ የማድረግ፣ ነቅቶ የመጠበቅ የ watchdog ስራ እኛ እንሰራለን ማለት ነው። እና በዚህ ውይይታችንን አዲስ አንዱ የግድ ማለት አለብኝ የምትለው ነገር ከሌለ በዚሁ ዘግተን በሌላ ጊዜ ደግሞ አስፈላጊ በሚሆንበት ጊዜ መጥተን የምንወያይ መሆኑን እንድትረዱ፣ page ኡን like ያላደረጋችሁ like፣ subscribe ያላደረጋችሁ እንደዚሁ እያደረጋችሁ አብረን የምንቀጥልበት ሁኔታ እንዲኖር ነው። እኔና አንዱዓለም ሌሎችንም ወንድሞችን አስገብተን አንዳንድ ውይይቶችን እናደርጋለን። እኔ በግሌ የተሰማኝ ዛሬ ጥሩ ስሜት ነው፣ ደስ ነው ያለኝ። ምክንያቱም ጠንካራ ትልቅ ክልል ነው የምፈልገው። ትንሽ ክልል የተበጣጠሰች ነገር ስለማታዋጣ ነው። ትልቅ በመሆን የሚገኘውን ነገር በደንብ ስለምረዳ ስለሚገባኝ ነው። ስለዚህ በኢትዮጵያ ሶስተኛ የሆነ ክልል፣ በኢትዮጵያ ሶስተኛ የሆነ የመደራደር አቅም፣ ትልቅ አቅም ተፈጥሯል። ስለዚህ ትንሽ ከመሆን ትልቅ የመሆን እድል አለው። ይህንን እኔ በደንብ ከሌላው የተለየ በመረዳት ስላለኝ ሳይሆን ማንም የሚረዳው ነው። ቀላል ነገር መልካም ጊዜ።
በነገራችን ላይ ከዚህ ጋር መጨረሻ ማንሳት የምፈልገው አንድ ነጥብ ምንድን ነው? እንግዲህ ህዝቡ ይሄንን የምክር ቤቱን ውሳኔ፣ ይሄ እንግዲህ የመንግስት መዋቅር ነው ምክር ቤቱ፣ የወላይታ ዞን ምክር ቤት ማለት ነው። ይሄንን እስከ ጎጥና እስከ መንደር ድረስ ወርዶ ህዝቡ ምን ይላል የሚለውን ከታየና ህዝቡ ከተስማማ አንድ ነገር መባል አለበት። የህዝቡ ድምፅ አስፈላጊ ስለሆነ ይሄን የወላይታ ህዝብ ይሄን የዛሬውን የዞን ውሳኔ እሺ ካለ፣ ከሌሎች ጋር መሆኑን ደግሞ በህዝብ ደረጃ ከተስማማና የራሱን የክልል ጥያቄ ሂደት ለሌላ ጊዜ ካቆየ ይሄ ነገር ለኢትዮጵያ ህዝብ እየተደረገ ትልቅ ውለታ ተደርጎ መወሰድ አለበት።
ምክንያቱም ይሄ ለሀገሪቱ የሚኖረው ፋይዳ ከሰላም፣ ከመረጋጋት እንዲሁም የጋራ ተስፋን ይዞ ለመሄድ ለህዝቦች ከሚፈጥረው እድል አንጻር ዋጋው ከፍተኛ ነው። ስለዚህ የወላይታ ህዝብ እያመመው ነው። አሁን ይሄን እኔ እርግጠኛ ነኝ እዛ ምክር ቤት ውስጥ ሆነው የዛሬውን ውሳኔ በሚወስኑ ሰዓት ውስጣቸው ደስ ሳይል ነገር ግን አስፈላጊነቱን አምነው እጅ ያነሱ ሰዎች እንዳሉ በጣም ሙሉ confidence አለኝ። ይሄንን እንደ ኢትዮጵያዊ ቆሜ ሳይና የወላይታ አካል እንዳልሆነ ሰው ሆኜ ማሰብ የምችልበትን የአእምሮ ቦታ መፍጠር ስሞክር ይሄ ለኢትዮጵያ ትልቅ ውለታ ነው ብዬ ነው የወሰድኩት። በጣም ትልቅ ውለታ ነው። አሁንም ቢሆን የወላይታ ህዝብ ቁስል አልፈወሰም፣ አልሻረም። የወላይታ ህዝብ አሁንም ቢሆን እየጠየቀ ያለውን ጥያቄ አላገኘም። አሁንም ቢሆን እየተነፈሰ አይደለም። አሁንም ቢሆን መዋቅራዊ አፈናው አለ። ስርዓታዊ ጉዳቶቹ አሁንም ያስከተሉበት ችግር አለ። ልጆቹ አዲስ አበባ ላይ ተበትነው ነው ያሉት። የደረሱባቸውን ብዙ ዝርዝር ጉዳዮች በተለያዩ ሚዲያዎች የተለያዩ አክቲቪስቶች፣ ፖለቲከኞች፣ የህዝብ ተወካዮች በሙሉ አሰምተዋል። ይሄ እያለ፣ ይሄ እየታወቀ፣ ይሄን አልፈው መዋቅር ማግኘታችን የደህንነታችን ዋስትና ነው ብሎ አምነው የወጡ ሰዎች ለሀገር ሲባል ይህንን ውለታ እንዋል ብለው ከወሰኑ፣ ለሌላው አጎራባች ህዝብ ሲባል ይህንን ውሳኔ ከወሰኑ ኢትዮጵያ በዚህ ታድላለች ብዬ ነው ማለት የምችለው። በነገራችን ላይ ይህንን መጨረሻ ላይ ሳላነሳ ባልፍ ፍትሐዊ አይሆንም እና ያ ማለት ደግሞ መልካም እድልን ለሀገሪቱ ይዞ የሚመጣ ነገር ነው። የኢትዮጵያ ፖለቲካ የመረጋጋትም የተሻለ ተስፋ የሚሰንቅ እድል የመፍጠር ሁኔታም ይዞ ይመጣል። ስለዚህ ወላይታ ምናልባት ራሱን ለሌሎች በመሰዋት፣ ራሱን ለሌሎች አሳልፎ በመስጠት የሌሎቹን ኑሮ የሚያስተካክል ህዝብ ይሆናል ማለት ነው። ይህንን ማለት ፈልጌያለሁ። ከዚህ በተረፈ ሌሎች ጉዳዮች ካሉ እንግዲህ ሌላ ጊዜ የምናወራበት ይሆናል። አመሰግናለሁ።
እንግዲህ ክቡራትና ክቡራን ተመልካች አድማጮቻችን፣ ከአንዱዓለም ታደሰ ጋራ እኔ አንተነህ አብርሃም አብራችሁን ስለቆያችሁ እናመሰግናለን። በሌሎች ጊዜያቶች በመረጥነው ፕሮግራም መጥተን ለእናንተ መረጃዎችን ለማድረስ ፈቃደኞች መሆናችንን፣ ባለን ትርፍ ጊዜ ልናገለግላችሁ ዝግጁ መሆናችን እንገልጻለን። አብራችሁን ስለቆያችሁ እናመሰግናለን። መልካም ጊዜ ይሁንልን። ቻው።
እናመሰግናለን።